ሁላችሁም በጌታ ፍቅር እንደምን አደራችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እስቲ የረዳንን ጌታን በእልልታና በጭብጨባ እናከብረዋለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በጣም ድንቅ ድንቅ አገልጋዮችን በቤተ ክርስቲያናችን እየሰጠን ነው ያለው። ያም ደግሞ ከአምላካችን ከእግዚአብሔር ጸጋ የተነሳ ነው። ተውሰን ያገኘናቸው ሳይሆን እዚህ የተወለዱ እዚህ ያደጉ ናቸው። ስለ አምልኮ መሪዎች፣ ስለ እህታችንም ጸጋ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ሲረዳ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ያለ እግዚአብሔር መንፈስ አንድ ሰው ኢየሱስ ጌታ ነው ማለት አይችልም ይላል። ቆሞ መዘመር፣ ፕሮግራም መምራት፣ ጥቅስ መጥቀስ፣ ሰዎችን ወደ አምልኮ ውስጥ ማስገባት ከእግዚአብሔር ነውና እግዚአብሔር የተመሰገነ ይሁን። እስቲ እንደው በዚህ ጉዳይ ለእግዚአብሔር እልልታና ጭብጨባ አስገቡ። እግዚአብሔር የተመሰገነ ይሁን። እናንተ ምን ያህል እንደሚታያችሁ አላውቅም። እኔ ይታየኛል። በሚቀጥሉት ዓመታት እግዚአብሔር አምላክ ለእኛ ብቻ ሳይሆን ለሀገራችን ኢትዮጵያና ለዓለም የሚተርፉ ልጆችን ይሰጠናል። እግዚአብሔር መውለድ ይችላል፣ ወልዶ ማሳደግ ይችላል፣ ጸጋን ማልበስ ይችላል። እግዚአብሔር ራሱ ኃያል አምላክ ነው። ስለዚህ እንጠብቃለን ከሱ። ጌታ ለዘላለም የተመሰገነ ይሁን። እግዚአብሔር እንግዲህ ድንቅ አምላክ ነው። እኛም በሚቀጥለው ጊዜ እንዴት አዳራሽ ማስፋት እንዳለብን ማሰብ ግድ ይላል። ምክንያቱም የምዕመናን ቁጥር በጣም እየበዛ ነው እየመጣ ያለው። መቼ ሰማይንና ምድርን የያዘ ጌታ ባለመፍትሄ ነውና ድንቅ ነገር ያደርግልናል። አሜን፣ አሜን፣ አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ሶስተኛና በዚህ ርዕስ የምንማረው የመጨረሻ ሳምንታችን ነው። ሶስተኛ ሳምንታችንን ይዘናል። ስለ መንፈሳዊ ውጊያ፣ ውጊያ አለ ብለን ነው እንግዲህ አምነን ተምረን እየተማርን ቆይተናል። ዛሬ የምንማረውን ርዕስ በደንብ የሚያስረዳን የመጽሐፍ ቅዱሳችን ክፍል ከኤፌሶን መልእክት ምዕራፍ 6 ከቁጥር 10 ጀምሮ እናነባለን። የኤፌሶን መልእክት ምዕራፍ 6 ከቁጥር 10 ጀምሮ እናነባለን። መጽሐፍ ቅዱስ የያዝን ሰዎች የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች የሚለውን ምዕራፍ 6 ከቁጥር 10 ላይ ከደረሳችሁ ጌታ እንዲያስተምረን እንጸልያለን። ኃያልና ዘላለማዊ አምላካችን እግዚአብሔር ሆይ፣ ጊዜ በተቆጠረ ጊዜ፣ ዓመታትን በተጨመረ ጊዜ አንተን እርጅና አይዝህም። የሰው ቁጥር በዓለም ላይ በበዛ ቁጥር የቁጥጥርና የማስተዳደር ችግር አይደርስብህም። ዓመታት በተጨመሩ ቁጥር የአንተ መንግሥት አስተዳደሩና ጥንካሬው አይላለም። መጽሐፍ ቅዱስ ግዛቱም ለልጅ ልጅ ነው፣ መንግስቱም ፍጻሜ የለውም ይላል። በዘላለም ላይ የነገስክ የዘላለም አባታችን እግዚአብሔር ሆይ ክብር ለአንተ ይሁን። በአንተ ነው የጸናው ሕይወታችን፣ በአንተ ነው የተረጋጋው ነፍሳችን። አንተን የምናውቅበትን ጽኑ ዕድል ስለሰጠህን እናመሰግንሃለን። ጌታ ሆይ፣ በዚህ ዓለም ሰዎችን ሰይጣን አእምሯቸውን አሳወረ ተብሎ በቃልህ ተጽፏል። ጌታ ሆይ፣ የወንጌልን መልእክት እንድንረዳ መንፈስ ቅዱስ ሰይጣን ያሳወረውን አእምሯችንን ስላበራልን ዛሬ መጥተናል። ለብዙ ሰዎች ሞኝነት የሚመስል ተግባር ለእኛ የእግዚአብሔር ኃይል ሆኗል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሏል። ጌታ ሆይ፣ ኃይላችን ስለሆንክ እናመሰግንሃለን። ክብር ምስጋና ለዘላለም ለአንተ ይሁን። ጌታ ሆይ፣ ደቀ መዛሙርትህን ባየ ጊዜ አፍህን ከፍተህ እንዳስተማርክ ከቃልህ እንረዳለን። ዛሬም በዚህ ማለዳ ለሕይወታችን የሚሆነውን አፍህን ከፍተህ እንድታስተምረን እንጠይቅሃለን። የሰው ጥበብና እውቀት በኢየሱስ ስም ዝም ይበል። የእግዚአብሔር ጥበብና እውቀት በዚህ ቦታ እንዲንሰራፋ እንጠይቅሃለን። ስጋዊ ጉልበትና የአጋንንት ጥበብ ለዘላለም የተመታ ይሁን። አንዳንድ በክርስቶስ አምኖ የዳኑ ምዕመናንን የሚያስፈራራ፣ አጠፋለሁ የሚል፣ አጠፋሻለሁ የሚል የማይሆን ጉራን በላያቸው ላይ የሚነፋ አረመኔው መንፈስ ለዘላለም የወደቀ ይሁን። ኃይሉ ለዘላለም የተሰበረ ይሁን። በሀገራችን ኢትዮጵያ ጥላውን ሊያጠላ የሚፈልግ የጨለማ ኃይል ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በምናመልከውና በምናገለግለው በጌታ በሕያው ስም ለዘላለም የወደቀ ይሁን፣ የወደቀ ይሁን፣ የወደቀ ይሁን። የያዘውን ነገር ሁሉ እንዲለቅ በኢየሱስ ስም እናዘዋለን። የያዘውን ነገር ሁሉ እንዲለቅ በኢየሱስ ስም እናዘዋለን።
ኃይል ሁሉ ለዘላለም የተመታ ይሁን። ልባቸውን የአንዳንድ ሰዎችን ሊሰርቅ የተዘጋጀ ሁሉ ከዚህ ደቂቃ ጀምሮ ሰፈሩን ለቆ እንዲሄድ በኢየሱስ ስም እኔ አዝዤዋለሁ። ራባሃዱስ ሳባሃሊዳሽ ራሃዲናማ ያንቶሎ በሆዲና ራካሶላ ሪባላዳናማ ጁላ ሀዱንዳ ሰባሃል። ነገርን ሁሉ በእጆች ጠቅልለህ በያዝከው በአንድ በአንተ እናምናለን። ሞትን ባሸነፍከው እናምናለን። በአብ ቀኝ ባለው እናምናለን። መልሶ በሚመጣው እናምናለን። ጠላቶቹን በእግሮቹ ስር በሚረግጠው እናምናለን። ዓለማትን በሚያድሰው እናምናለን። አዲስ ሰማይና አዲስ ምድር በሚፈጥረው እናምናለን። ሃሌሉያ፣ እናከብርሃለን። እኛ ጌታ ከእኛ ጋር ስለሆንክ እናመሰግንሃለን። እግዚአብሔርን የድል ሰንደቅ ዓላማው ያደረገ ሕዝብ ይታያል። መታየት ብቻ ሳይሆን ያስፈራል። ማስፈራት ብቻ ሳይሆን ያሸንፋል። ሃሌሉያ አለኝ የጌታ መንፈስ። ጌታ ሆይ ክብር ለአንተ ይሁን፣ ስምህ የተመሰገነ ይሁን። እዚህ ሰዓት የቃል ፍቺ ይብራል፣ ሕፃናትንም ጠቢባን ያርግልን። ኢየሱስ ክርስቶስ ዘላለማዊ ስም አሜን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉውን ፍላጻዎችን ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እንድናገር ዘንድ ለምኑ። ነገር ግን እናንተ ደግሞ እንዴት እንዳለው ኑሮዬን እንድታውቁ የተወደደ ወንድሜን በጌታ የታመነ አገልጋይ ቲኪቆስ ሁሉን ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ወደ እናንተ የምልከው ስለዚህ ምክንያት ነው። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን። አሜን። እንግዲህ ከባለፈው ሳምንት ቀጥሎ ባለፈው ዛሬ ሶስተኛ የጌታችንን ቃል እየተማርን ያለነው። እየተማርን ያለንበት የትምህርታችን ርዕስ መንፈሳዊ ውጊያ የሚል እንደሆነ እህታችን ነግራናለች። እኔም ተመሳሳይ አቋም ነው ያለኝ። ዛሬም የምንማረው መንፈሳዊ ውጊያ በሚለው ስር ሶስተኛው ጠላታችን ማን ነው ሲባል ሁል ጊዜ ወጋው ብለን የምንገስጸው፣ ራቅ የምንለው፣ ታሰር የምንለው፣ አንዳንድ የአመድ አፈር ሁን የምንለው ዲያብሎስ ነው። ስለዚህ ከዲያብሎስ ጋር በምናደርገው ውጊያ አሸናፊ ለመሆን መከተል ያለብን መሪ የሚለውን ዛሬ እንማራለን። በደንብ እንድታስታውሱ በመጀመሪያው ሳምንት የነገርኳችሁን ሀሳብ ላሳስባችሁ እፈልጋለሁ። ስለ መንፈሳዊ ውጊያ መጽሐፍ ቅዱሳችን ሲናገር ሰይጣን የሚባል አንድ አውሬ ተነስቶ ሊያጠፋችሁ ነውና እባካችሁ ዋሻ ውስጥ ግቡ አይልም። መጽሐፍ ቅዱሳችን ሰይጣንን ሲጀምር የተሸነፈ ነው በማለት ነው የሚጀምረው። ማን ያሸነፈው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያሸነፈው ማለት ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንደዚህ ይላል፣ ከምድርም ከፍ ከፍ ያልሁ እንደሆነ እነሆ ሁሉንም ወደ እኔ እስባለሁ። ስለዚህ የኢየሱስ ክርስቶስ ድል የቱ ጋር ነው ከተባለ ከመሬትም ከፍ ከፍ ባለ ጊዜ ነው። ምንድን ነው ከመሬት ከፍ ከፍ ማለት ስንል መሰቀል ነው መጽሐፍ ቅዱሳችን የሚነግረን ማለት ነው። ኢየሱስ ክርስቶስ በምድር ላይ በድንጋይ ወግረው አልገደሉትም። ኢየሱስ ክርስቶስ ከሰማይና ከምድር መካከል በመስቀል ላይ ተንጠልጥሎ ነው የሞተው።
ሰይጣን ኢየሱስ ክርስቶስን ለአንዴና ለመጨረሻ ጊዜ በማዋረድና በማሸማቀቅ የመጣውን ድል በሙሉ አጠፋለሁ ብሎ አስቦ በዚያን ዘመን ካለው ቅጣት ሁሉ በባሰ ቅጣት ያን በመስቀል ሞት ቅጣት እንዲሞት ነበር ያደረገው። ሰሞኑ ስለ ኢየሱስ ክርስቶስ መሰቀል ነው ከታዳጊ ልጆች ጋር ስንማር የነበር ነውና በጣም ይገርም ይገርም ሀሳብ እየተማርን ነበር። የመስቀል ስቅላት ማለት በዓለም ላይ the worst ቅጣት፣ በጣም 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 ከባድ የሆነ ቅጣት ነው። አንድ ሰው በመስቀል ላይ ተሰቅሎ እንዴት ነው የሚሞተው ሲባል ባለሙያዎች አጥንተው ሰውየውን የሚገለው የኦክሲጅን እጥረት ነው፣ ታፍኖ ነው የሚሞተው ነው የሚሉት። ለምንድን ነው ሲባል አንድ ሰው እጁና እግሩ በመስቀል ላይ ይንጠለጠላል፣ ጀርባው በክፉኛ ይገረፋል፣ በሚስማር ነው የተቸነከረው። እጅ ላይ ሙሉ ክብደት ስላለ ይህ የደረት ዋሻ አየር ለመሳብ በፍጹም የማይመች ይሆናል። ስለዚህ አየር እያጠረ ይመጣል። አየር እያጠረ ሲመጣ አየር ለመሳብ ስል እጁን ሲያንቀሳቅስ ይሄ ያመዋል። እግሩ ላይ ተደግፎ ትንሽ ለማረፍ ቀና ሲል ደግሞ እግሩ ስለተቸነከረ ከፍተኛ ስቃይ ያደርስበታል። ኦክሲጅን እስባለሁ ብሎ ሲታገል ጀርባው ስለተገረፈ ከመስቀል ጋር ስለሚላላጥ ክፉኛ ይቆስልበታል። በመጨረሻም የኦክሲጅን እጥረት እያሰቃየው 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 ወደር በሌለው አይነት ስቃይ ነው የሚሞተው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሁን ብሎ የፈጠረውን ኦክሲጅንን በማጣት በቀራንዮ መስቀል ላይ ከፍተኛ የመታፈን ችግር ደርሶበት ነበር። ነገር ግን ቀራንዮ መስቀል ላይ ምንም እንኳን የታፈነ ቢሆንም በሰይጣን ግዞት ስር ታፍነን የነበርነውን እኛን ወደ ንጹሕ አየር ወደ እግዚአብሔር ወደሚደነቀው መንግሥት አፈለሰን። ያ ሁሉ ሲሆን ምን ሆነ ካላችሁ እኔና እናንተ ከተሸማቀቅንበት ቦታ አንበሳ ሆነን ወጣን። በሰይጣን መንደር ላይ ዛሬ የምናስፈራ ሰራዊት ሆነናል። ሃሌሉያ! እስቲ አጨብጭቡለት ለዚህ ክብር ለእርሱ፣ ምስጋና ለእርሱ፣ ውዳሴ ለእርሱ፣ በእርሱ ስራ ነው። ስለዚህ ነው መጽሐፍ ቅዱሳችን ላይ ያን ጊዜ ያነሳ ነው በእኛ ላይ የነበረውን የሚቃወመንን የዕዳን ጽሕፈት ደመሰሰው ይላል። በእርሱም ላይ የዞረ አለቆችን ስልጣናትን ሁሉ ትጥቃቸውን ካስፈታ በኋላ ምርኮኞች ሆኖ በይፋ እንዲታዩ አደረጋቸው ይላል። ከዚህም በመነሳት አንድ ነገር ተናግረን ነበር። እኛ ለድል አንዋጋም፣ እኛ ከድል እንዋጋለን ማለት ነው። ስለዚህ ገና አዲስ ድል ለመቀዳጀት ሳይሆን ካለቀ እንጀምራለን፣ ባለቀው ላይ እንቀጥላለን፣ ያለቀው ላይ ደግሞ እኛም እንጨርሳለን። ስለዚህ በጣም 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 መሰረታዊ ነገር ነው ማለት ነው። ዛሬ ከእናንተ ጋር ስለ ሰይጣን ስናወራ መጽሐፍ ቅዱስ የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች ከስልጣናትና ከኃይላት እንዲሁም በሰማይ ስፍራ ካለ ከርኩሳን መናፍስት ሰራዊት ጋር ነው እንጂ። አንዳንድ ጊዜ እኛ ክርስቲያኖች በኢየሱስ ክርስቶስ አምነን የዳንን ሰዎች እየተዋጋን ያለው ዲያብሎስ መሆኑን ስንረሳ የእጅ ውጊያ መጀመር እንፈልጋለን ከሌሎች ጋር ማለት ነው። ሰይጣን ነው የሚዋጋ ሲባል ሰይጣን አይደለም እኔን የሚዋጋኝ እንትና ነው ማለት እንፈልጋለን። ይህ በፍጹም ተገቢ ያልሆነ አቋም ነው። አንድ ጊዜ በአንድ መንገድ እየተራመድኩ ነበርና ያን ቀን አንድ የማውቀው ሰው ነው እጅግ ተበሳጭቶ በራሱ ግቢ ቆሞ እያወራ እየሰማሁት እያለፍኩ ነበር በመንገድ እና ደጋግሞ ከሚያወራው ነገር የተረዳሁት በትምህርት ቤት ላይ አንድ አስቸጋሪና ቁጡ አስተማሪ ልጁን ክፉኛ ገርፎ ሁለተኛ አትምጣ ብሎ ወላጅ እንዲያመጣ አዞታል። አንደኛ ልጁ በመገረፉ፣ ሁለተኛ ስራውን ትቶ ወደ ለወላጅነት ትምህርት ቤት መሄዱ በጣም አበሳጭቶ ስለነበር እንዲህ በማለት ይናገራል። ይሄ ምን አይነት አስተማሪ ነው? ይሄ ምን አይነት አስተማሪ ነው? ይሄ አስተማሪማ በኢየሱስ ክርስቶስ ስም ይቃጠል ይል ነበር። እኔ ይህ ግሳጼን ለዲያብሎስ ብቻ የምንጠቀም በመሆኑ ለሰው ይህ አገልግሎት ላይ ሲውል በመጀመሪያ ጊዜ ስለሰማው በጣም ተደንቄያለሁኝ ማለት ነው። አንዳንድ ጊዜ በጣም ስንቆጣና ስናደድ ዲያብሎስን ሳይሆን ሰውየውን እሳት ይብላ ማለት ሁሉ ይቃጣናል። መጽሐፍ ቅዱስ ጠላታችን ዲያብሎስ ነው፣ ውጊያችንም ስጋዊ አይደለም መንፈሳዊ ጋር ነው። ስለዚህ የምንዋጋው ከሰው ጋር አይደለም ይላል። ጳውሎስ ይህንን በሚናገርበት ጊዜ ስላልገባው ነው ማለት አንችልም። የኔን ችግር ብታውቅ ኖሮ ማለት አንችልም። ምክንያቱም ችግራችንን ሙሉ በሙሉ ያውቃል።
አንዳንድ ጊዜ እኛ ላይ የደረሰው ነገር በእኛ ላይ ብቻ የደረሰ ይመስለንና በእግዚአብሔርም ላይ ሁሉ ማኩረፍ እንጀምራለን። አንዲት ሴት ሁል ጊዜ በቤተ ክርስቲያን ውስጥ በጸሎት ትታወቃለች አሉ። እና አንድ ቀን በጣም አዝና አኩርፋ ጥግ ይዛ ተቀምጣለች። ከፊት መቀመጥ ትታ ፕሮግራም መሪው እንዳኮረፈች ሳያቅ ከእንትና ጋር ሆነን ጌታን እንጸልያለን አላት። እሷ አይሆንም አይሆንም፣ እኔ አቁሜያለሁ መጸለይ አለች። ምን ሆነው ነው እማ ብሎ ሲጠይቁ ልጅ እንኳን ያው ልጅ ነው፣ ለሱም አንድ ልጅ ነበር፣ ለእኔም አንድ ልጅ ነበር። የራሱን በሶስተኛው ቀን አስነስቶ የኔን አበሰበሰው አለች። ሴትዮዋ ለካስ ልጇ ከሞተ በኋላ የልጇን ትንሣኤ ትጠብቅ ነበር። ይህ በፍጹም ተገቢ ያልሆነ ነገር ነው ማለት ነው። ኢየሱስ ክርስቶስ ከሞት የተነሳው እንደ ተራ አይነት ትንሣኤ ሳይሆን ለሁሉም ሰው ትንሣኤ እንዲሆን ነው ማለት ነው። ይህ በፍጹም ተገቢ አይደለም። እኛ ላይ ብቻ የደረሰ ይመስለንና እናኮርፋለን። አንዷ ሴት በጣም ተጨንቃ ቤቷ በእሳት ተቃጥሎ እያዘነች እያለች ጎረቤት ላይ ያለውን የማርያም ቤተ ክርስቲያንን ድንገት የእሳት አደጋ ያዘው። ሰው ሁሉ እየተሯሯጠ ማርያም ቤተ ክርስቲያንን እሳት ይዞታል እባካችሁ እናጥፋ ስትል ይቺ ሴት ቤቷ የተቃጠለባት እሰይ እልልል እንኳን አለች። ምንድን ነው ሲባል እኔም ቤት የተቃጥሎ እያለቀስኩ ነኝ፣ እሱም የእናቱ ቤት ጋይቶ ያልቅስ አለች። እንዲህ አይነት አመለካከቶች በእኛ ላይ ብቻ መከራ የደረሰ በማስመሰል በእግዚአብሔር ላይ የምናኮርፈው። ሐዋርያው ጳውሎስ ፈተና መከራ ሲደርስብን ሰውን ተጠያቂ ከማድረግ ይልቅ ከጀርባ ዲያብሎስ አለ በማለት ያስተምረናል። ምንም አይነት ፈተና ስላልደረሰው ሳይሆን መገረፍ የሚባል ፈተና ደርሶታል። ተራ ግርፋት ሳይሆን ገበያ ላይ ሰው በተሰበሰበበት እርቃኑን መገረፍ ደርሶታል። ብዙ አይነት ፈተና ደርሶበታል። ነገር ግን ምን ይላል? መጋደላችን ከደምና ከስጋ ጋር አይደለም ይላል። ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማይ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል ማለት ነው። ስለዚህ ዋናው ጠላታችን ዲያብሎስ ነው። ይህን ስንረሳ ሰዎችን በቅኔ መንካት፣ በዝማሬ ቅኔ መንካት ሁሉ እንጀምራለን። ይህን የነገርኳችሁ ይመስለኛል። አንዲት ሴት ከአንድ ሰዎች ጋር ተጋጨች እና ልትሳደባቸው ስትፈልግ አልመቻላትና እንዲህ ማለት ጀመረች። መዝሙር መዘመር። ነገር አለኝ እኔስ ነገር ነገር አለና የሚወጋ በሌቦች መንደር በማለት ላለቃዋ ትናገራለች። ይሄ መዝሙርን በማጣመም ሰዎችን እንዲወጋ ማድረግ ነው የሚባለው ማለት ነው። ስለዚህ በጣም መሰረታዊ ነገር ዋናው ጠላታችን ማን ነው ከተባለ ዲያብሎስ ነው። ይህ ነገር ቀላል ነገር እንዳይመስላችሁ። እየነገርኳቸው እኔንም ይሸውደኛል፣ እያስተማርኩ እኔንም ያታልለኛል። ምክንያቱም ሰይጣን አይታየኝም። ሱሪ ታጥቆ ጫማ አድርጎ ሀይ እያለ አይመጣኝም። ሱሪ ታጥቆ ጫማ አድርጎ ሀይ እያለ የሚመጣው ወንድሜ ነው። እሱ ጀርባ ነው ያለ። ከሰይጣን ከሰውየው ለይቼ ሰይጣንን ማወቅ ለእኔ ልዩ ጥበብ ያስፈልገኛል። አለዚያ ለመደባደብ ጭምር እነሳለሁኝ ማለት ነው። ስለዚህ በጣም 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 ጥንቃቄ ማድረግ ይኖርብናል ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 ላይ በዚህ ውጊያ ውስጥ ማንሳት የሚገባንን አንድ አስደናቂ ጥቅስ እናያለን። ይህም እንደዚህ ይላል፣ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ይለውጣል። ይህ መሰረታዊ ጥቅስ ነው፣ ከሰይጣን ጋር ለምናደርገው ውጊያ ማለት ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ሐሰተኛ አስተማሪዎች የበግ ለምድ ለብሰው መጥተው መልካም መስለው እየታዩ ክፉ ተግባራትን ያደርጉ ነበር። ሰዎች ግራ ገባቸው እና እነዚህ ሰዎች በጎ አድራጊ ናቸው፣ ደግ ናቸው፣ ቸር ናቸው፣ ትሁት ናቸው፣ ሰላምተኛ ናቸው፣ ጥሩ ነገር ያደርጋሉ ብለው ሲያቀርቡ ሐዋርያው ጳውሎስ እንደዚህ ይላል፣ ይሄ ድንቅ ነገር አይደለም። አይደለም ሰዎች፣ ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለውጣል። ስለዚህ ሰይጣን ብርሃን አይደለም፣ ግን የውሸት የብርሃን መልአክ ለመምሰል ራሱን ይለውጣል። ሰይጣን የሚባለው በዓለም ላይ እንዳለ ስንቶቻችሁ ታምናላችሁ? ሰይጣን አለ ብላችሁ የምታስቡ?
አለ ሰይጣን። ውሸት አይደለም። ሰይጣን አለ። ብዙ ሰዎች ሰይጣን የለም ብለው ያስባሉ። አለ ሰይጣን። ሰይጣን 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 አትበሉ፣ ሰው ነው እንጂ ሰይጣን ሰይጣን የለም የሚሉ ሰዎች ሰይጣን ነው እንዲህ የሚያናግራቸው። አለ ሰይጣን። በዓለም ላይ ራሱን መደበቅ የሚፈልግ ብቸኛ ፍጡር ሰይጣን። ሰይጣን በዓለም ላይ ራሱን ግልጥ ማድረግ የሚፈልግ ኢየሱስ ነው። ሁሌም ሰይጣን የለም በሉት ነው የሚለው። ለምክንያቱም እሱ ጠላት ስለሆነ ዓላማው ማጥቃት ነው። የለም በተባለበት ቦታ ሁሉ ተዘናግተን እያለን ሊያጠፋን ይፈልጋል። መጽሐፍ ቅዱስ ደግሞ የማይዋሸው የእግዚአብሔር ቃል ሰይጣን የሚባለው ፍጡር እንዳለ ያምናልም ያስተምራል። የሰውን ልጆችን በመዋጋት ላይ የሚገኘውን የሰይጣን የሆኑትን እርኩሳን መናፍስትን ለመግለጽ መጽሐፍ ቅዱስ ሰባት አይነት አገላለጾችን ተጠቅሟል። አንደኛ demon የሚል ቃል ተጠቅሟል መጽሐፍ ቅዱሳችን። Demon የሚለው የግሪክ ቃል ሲሆን ዲሞኒዮን ከሚለው ቃል ነው የመጣው። ይሄ ማለት ጾታ የሌለው ፍጥረት ማለት ነው። ሰይጣን ወንድም አይደለም፣ ሰይጣን ሴትም አይደለም። ሰይጣን አንተም አይደለም፣ ሰይጣን አንቺም አይደለም። አንዳንድ ሰዎች ዲያብሎስ የሚባለው ወንድ ሲሆን የጠረፏ ንግስት የምትባለዋ ደግሞ ሴት እንደሆነች ያስባሉ። በመሰረቱ ግን ጠረፏ ንግስት የሚባል ሰይጣን በዓለም ላይ የለም፣ የለም። ሰይጣን ወንድም አይደለም፣ ሰይጣን ሴትም አይደለም። ብዙ ጊዜ ሰዎች የጠረፏ ንግስት መንፈስ በማለት ይናገራሉ። የጠረፏ ንግስት መንፈስ የሚባልም ነገር የለም። የጠረፍ ንግስት ማለት ጠረፍ ማለት ሰማይ ማለት ነው። የሰማይ ንግስት እቺ በጥንት ዘመን በመካከለኛው ምስራቅ የነበረች አንዲት ጣዖት ነች። ጣዖቷ በሰማይ ላይ አልነበረችም፣ በምድር ላይ ነበረች። ሰዎች ከሰማይ ዝናብ እንዲዘንብላቸው ፀሐይና ጨረቃ በአግባቡ እንዲመጣ የምትቆጣጠር ጣዖት ብለው በእጃቸው ሰርተው ያቆሟት ጣዖት እንጂ የጠረፍ ንግስት የሚባል መንፈስም የለም፣ ሰይጣንም የለም። ሰይጣን ወንድም አይደለም፣ ሰይጣን ሴትም አይደለም። አንዳንድ ጊዜ በህልም ስታዩ ሴት ሰይጣን ልታዩ ትችላላችሁ፣ ወንድ ሰይጣን ልታዩ ትችላላችሁ፣ ልጅ ሰይጣን ልታዩ ትችላላችሁ። ይሄ ማለት ሰይጣን የተለያየ ነው ማለት አይደለም። ይሄ አሰራሩ ነው። ልጅ መስሎ ይዋጋሃል ማለቱ ነው። ሴት መስሎ ሊጥልህ ነው ማለት ነው። ወንድ መስሎ ሊያጠፋ ነው ማለት ነው እንጂ በፍጹም በዚያ መልኩ ማሰብ የለብንም። ሰይጣን ወንድም አይደለም፣ ሰይጣን ሴትም አይደለም። በብዙ ሰዎች ጭንቅላት ላይ ያለው ሰይጣን ወንድ ይመስልናል ማለት ነው። መጽሐፍ ቅዱስ የሚያስተምረን ሰይጣን ወንድ ሳይሆን፣ ሰይጣን ሴት ሳይሆን፣ ሰይጣን መንፈስ ነው። ወንድና ሴት ማለት የሰውና የእንስሳት ጾታ ሲሆን የመንፈስ ደግሞ ምንም ወንድ ሴት የሚባል ነገር የለም፣ ከዚያ ውጪ ነው ማለት ነው። ነገር ግን በመጽሐፍ ቅዱስ እግዚአብሔርም መንፈስ ቅዱስም ኢየሱስም በወንድ አንቀጽ ስለተገለጡልን ሰይጣንን ጨምሮ አንተ ሰይጣን በማለት እንናገራለን። ምክንያቱም በእኛ ቋንቋ ወንድም ሴትም ያልሆነ አጠራር የለንም ማለት ነው። ለዚያ ተቸግረን ነው ማለት ነው። ስለዚህ የመጀመሪያው ማወቅ ያለብን ሰይጣን ወንድ አይደለም፣ ሰይጣን ሴት አይደለም፣ ሰይጣን መንፈስ ነው ማለት ነው። ሁለተኛ መጽሐፍ ቅዱስ ክፉ መንፈስ ወይም እርኩስ መንፈስ በማለት ይጠራል። ይሄ ተግባሩን ነው የሚያሳየው። እርኩስ የሚለው በእግዚአብሔር ዘንድ ሙሉ በሙሉ ተቀባይነት ያላገኘ እግዚአብሔር የጣለው መንፈስ የሚለውን ይገልጽልናል። ክፉ የሚለው ደግሞ ተግባሩ እጅግ በጣም አደገኛና ሰይጣን ክፉ መሆኑን ነው የሚነግረን። ሶስተኛ መጽሐፍ ቅዱስ ሰይጣን በማለት ይጠራዋል። ይህንን ሰይጣን፣ ሰይጣን ማለት የስሙ ትርጉም አሰናካይ፣ አደናቃፊ ወይም እንቅፋት ፈጣሪ ማለት ነው። ስለዚህ ዋናው የሰይጣን ስራ በምናልፍበት ቦታ ሁሉ እንቅፋትን ማስቀመጥ ነው ማለት ነው። አራተኛ ስሙም በዕብራይስጥ አብዶን በግሪክም አጶሊዮን ይባላል ይላል መጽሐፍ ቅዱሳችን ዮሐንስ ራእይ ምዕራፍ 9 ከቁጥር 11 ላይ። የዕብራይስጡ ቃል አብዶን ማለትም የግሪኩ ቃል አጶሊዮን ማለትም የሁለቱም ትርጓሜ ጥፋት ማለት ነው። ስለዚህ የሰይጣን ተግባር ሁል ጊዜ ማጥፋት ነው፣ ማውደም ነው፣ ማክሰር ነው፣ መግደል ነው እንጂ ከዚያ ያለፈ ሌላ ቸርነት አንድ ቀንም የለም። ሌላኛው መጽሐፍ ቅዱሳችን ይህንን ጠላታችንን ዲያብሎስ በማለት ይጠራዋል። አምስተኛ ዲያብሎስ ማለት የስሙ ትርጉም መክሰስ ነው። ልጅን ይከሳል፣ አዋቂን ይከሳል፣ ያወቀ ይከሳል፣ ያላወቀ ይከሳል። ማንን ይከሳል ከተባለ መጽሐፍ ቅዱስ የወንድሞች ከሳሽ ይለዋል። በኢየሱስ ክርስቶስ አምኖ የዳኑ ሰዎችን ሁሉ ቀንና ሌሊት በእግዚአብሔር ፊት ቆሞ ይከሳቸዋል ይላል። ስለዚህ ዲያብሎስ ስንል ከሳሽ ማለታችን ነው። ስድስተኛ ጋኔን ይለዋል። ጋኔን ማለት ጭፍራ ማለት ነው። ያ ማለት ደግሞ ሰይጣን ከአንድ በላይ ሆኖ በጣም ብዙ እንደሆነ ይናገራል። ሰይጣንና አጋንንቶች በቁጥር ስንት እንደሚሆኑ ታስባላችሁ? 20 ይሁን 30? ሰፈር ውስጥ አሉ፣ ጉሊት ጋር አሉ፣ አሜሪካ አሉ፣ አውሮፓ አሉ። ባልን ቤት ይዋጋል፣ ሚስትን መስሪያ ቤት ይዋጋል፣ ልጅን ትምህርት ቤት ይዋጋል። አንዱ ነው ወይስ የሚሯሯጠው ወይስ አሸናፊ? አንዳንድ ጊዜ ሰይጣን በጣም ውሸታም ስለሆነ የሚያወራውን ማመን አልችልም። እኔ በፍጹም ትክክል ነው ብዬ አላስብም። ከአንዳንድ ሰዎች ላይ አጋንንት ስናወጣ ስንት ነን ስንል 50 ሚሊዮን ነን ይላሉ። ሰይጣን fake ነው የሚያወራው። 50 ሚሊዮን በአንዱ ላይ ምን ይሰራል? አንተ በታትኖ ስራውን አይሰራም። ይህ ውሸት ነው። ግን መጽሐፍ ቅዱሳችን ሰይጣን ምን ያህል እንደሆነ በግልጽ ቁርጥ አድርጎ በቁጥር ባይነግረንም በጣም ብዙ እንደሆነ ይነግረናል። እንዴት ከተባለ ዮሐንስ ራእይ ምዕራፍ 12 ላይ ከሰይጣን አወዳደቅ ጋር ተያይዞ እግዚአብሔር የዮሐንስን ራእይ ያሳየ። እንዲህ አለ፣ ቀይ ዘንዶም አየሁ አለ። በእንግሊዝኛ dragon የሚባለው በጣም አስፈሪ አውሬ በጥንት ዘመን ባፈ ታሪክ የነበረው፣ ቀይ ማለት ደም አፍሳሽ ማለት ነው። በጅራቱም የሰማይ ከዋክብት ሲሶ ወይም በአንድ ሶስተኛ ጣለ ይላል። የሰማይ መላእክት እልፍ ጊዜ እልፍ፣ ሰው መቁጠር የማይችላቸው አእላፋት የሆኑ መላእክት በሰማይ አሉ። ሀልቆ መሳፍርት ናቸው። ማንም ሰው ሊቆጥራቸው አይችልም። ከነዚህ መላእክት መካከል አንድ ሶስተኛ ጣለ ከተባለ በጣም ብዙ ነው አጋንንት የሆነው ያኔ ማለት ነው። ስለዚህ ሰይጣን በርካታ ነው ማለት ነው። በእኔ ግምት መሰረት ዛሬ ላይ በዓለም ላለን ለ7 ቢሊዮን ሰዎች በነፍስ ወከፍ አንዳንድ ቢመደብ የሚተርፍ ሁሉ ይመስለኛል፣ ዝም ብዬ ስገምተው ማለት ነው። ዋናው ግን ብዛት ሳይሆን ጥራት ነው። ጌታ ኢየሱስ ከኛ ጋር ስላለ አንድ ሰው 1000 ያባራል ማለት ነው። አዎ፣ ሰይጣን እንደምትፈሩ ይታወቃል። አሜን አላችሁ። ጌታ ይጠብቃችሁ። መፍራት ጥሩ ነው። የገሃነም ደጆች ብሎ ይጠራዋል መጽሐፍ ቅዱስ ሰይጣንን ማለት ነው። ኢየሱስ ለጴጥሮስ ሲናገር እንደዚህ አለ፣ አንተ የሕያው እግዚአብሔር ልጅ ነህ ጴጥሮስ ብሎ ስለ ኢየሱስ ክርስቶስ ከመሰከረ በኋላ ኢየሱስ አንተ ብፁዕ ነህ፣ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ ብሎ እኔ ቤተ ክርስቲያኔን በዚህች ዓለት ላይ እሰራለሁ አለ። የገሃነምም ደጆች ምን አያረጓትም? እስቲ እዚህ ጋር ያላችሁ ምን አያረጓትም? አይችሏትም አለ። አይችሏትም። የገሃነም ደጆች ማለት የገሃነም በሮች ማለት ነው። የሰይጣን ስም የገሃነም በር ነው። የመንግስተ ሰማይ በር ማን ነው ከተባላችሁ Jesus Christ ነው። የገሃነም በር ማን ነው ከተባለ ዲያብሎስና ተከታዮቹ ናቸው። ኢየሱስ እንደዚህ አለ፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም አለ። ስለዚህ ያለ ኢየሱስ ማንም ይመጣ የለም። ኢየሱስ እኔ የበጎች በር ነኝ አለ። ስለዚህ ያለ እሱ መግቢያ የለንም ማለት ነው። ዲያብሎስም ተመሳሳይ ጥቅስ ያለው ይመስለኛል። እኔ ጥፋት፣ ኃጢአት፣ ሞት ነኝ፣ በእኔ በቀር ማንም ገሃነም የሚመጣ የለም። ስለዚህ ያለ ሰይጣን እውቅና ገሃነም የሚገባ አንድም ሰው የለም። ያለ ጌታችን እውቅና አንድም ገነት እንደማይገባ ሁሉ ማለት ነው። ያለ ሰይጣን እውቅና ገሃነም የገባ ሰው ሁሉ ሰይጣን ያስወጣዋል። ምክንያቱ ምንድነው? ያለ ሰይጣን እውቅና ገሃነም ገባ ማለት የጌታ ነው ማለት ነው። አንዳንድ ሰዎች ግን ስለ ሰይጣን በጣም የተዛባ አረዳድ ይኖራቸዋል። በቅርብ ቀን ከአንድ አካባቢ ተሰብስበው የሚጸልዩ ወጣቶች ጥያቄ ጠየቁ። አስፈራቸው ወዬ ሰይጣን ምን ይመስላል ብለው ጠየቁ። እኔ ምንም አይመስልም፣ ሰይጣን መንፈስ ርኩስ ክፉ ነው አልኳቸው። እነሱ ግን እንዲህ አሉ፣ ሰሞኑ ከኢንተርኔት ውስጥ የሰይጣን picture ብለን አውርደን ነበርን አሉ። ቀንድ ያለው፣ አራት እግር ያለው፣ ቀላ ያለ፣ አስፈሪ፣ ዓለም ላይ ታይቶ ማይታወቅ የሆነ እንስሳ አመጣልን ኢንተርኔት። ከኢንተርኔት ያየነው ነገር ትክክል ነው ወይ ብለን መጸለይ ጀመርን። ምሽግ ገብተን ጌታ ሆይ ሰይጣንን አሳየን፣ ሰይጣንን አሳየን፣ ሰይጣንን አሳየን።
በመንፈስ አይደለም በአካል አሳየን ብለን መጸለይ ጀመርን። ከምሽቱ 8 ሰዓት ላይ ጥቂት አራት የሚሆኑ ወጣቶች ከጸሎት ተነስተው ለሽንት ሲወጡ ያ በኢንተርኔት እያዩት ያንኑን ሜዳ ላይ ቆሞ አየነው። ጌታ አረጋገጠልን። አንተ ከኛ የተሻለ መጽሐፍ ቅዱስን ታውቃለህ፣ ምን ትላለህ አሉ። እናንተ ብትሆኑ ምን እንደምትሉ አላውቅም፣ እኔ መስሏችሁ ነው አልኩ። ምክንያቱም ረጅም ሰዓት ሰይጣንን የሳላችሁት picture እዚያ ስትወጡ ሆኖ ታያችሁ ማለት ነው። ስለዚህ ሰይጣን ኢንተርኔት ውስጥ ያለው picture በፍጹም ሰይጣንን አይገልጽም። ለመንፈስ ደግሞ ስዕል መሳል የወንድሞቻችን የኦርቶዶክስ ሃይማኖት ተከታዮች የተሳሳተ ተግባር ነው ማለት ነው። መጽሐፍ ቅዱስ ለእግዚአብሔርም ለሰይጣንም ምንም አይነት picture አላስቀምጥልንም። ስለዚህ picture ማስቀመጥ በምንም ታምር የተሳሳተ ነው። አንዳንድ ጊዜ አንድ ነገር በጣም እያሰብን ከሆነ ያ ነገር ይሆናል። አንድ ወንድም በጣም ደፋር እንደሆነ ይታወቃል። 8 ሆነ 6 ሰዓት ላይ ጫካውን ሰንጥቆ ይሄዳል እና ራሱ ነው የነገረኝ። አንድ ቀን አመሸሁኝ አለ። ወደ አንድ አካባቢ አገልግሎት ሄጄ እንሸኝ፣ ኧረ አልፈልግም፣ ጣጣ የለውም፣ እኔ አልፈራም አልኩኝ አለ። ባልተለመደ ሁኔታ ግን በቀኑ በጣም ታላቅ ፍርሃት በልቤ ውስጥ ነበር አለ። እየሄድኩ እያለሁ የሆነ ዛፍ አጠገብ አንድ ሰው ቆሞ እኔ በዚያ በኩል አልፋለሁ ስል እንዲህ ይላል፣ በዛ ጋር አልፋለሁ ስል አሁንም እንዲህ ይላል። ኧረ ዘራፊ ሊገለኝ ብዬ እየጮኩ መጣሁ አለ። ገጀራ ያለው ገጀራ፣ ዱላ ያለው ዱላ፣ ሰው ሁሉ ተሰብስቦ ባትሪ ይዞ ክበቡት ክበቡት ተብሎ ጠጋ ብለን ስናበራ ለካስ ፔስታል ነበር አለ። ምንድን ነው ሲባል በልብ ውስጥ የነበረ ፍርሃት እንዲህ ይላል፣ ወዲህ ሲመለስ እንዲህ ይላል ማለት ነው። ስለዚህ እኛ አእምሮ ውስጥ ያለው እንዲህ ይላል እንጂ ሰይጣን አራት እግር የለው። ክርስቶስ ሰምራ የምትባል በኢትዮጵያ ኦርቶዶክስ ቤተክርስቲያን የምትወደስ ሴት ከዕለታት አንድ ቀን አንድ ሀሳብ አስበች ይላል ትውፊቱ። ሰይጣንና እግዚአብሔር ሁለታችሁ ተጣልታችሁ የምትኖሩት እኔ አልተመቸኝም ላስታርቃችሁ አለች ይላል ታሪኩ። አስቀድማ ሄዳ እግዚአብሔርን አንተንና ሰይጣንን ላስታርቃችሁ እፈልጋለሁ ብዬ ስጠይቀው እግዚአብሔር ምንም ችግር የለውም ሰይጣን እሺ ካለ እኔ እታረቃለሁ አለ። ክርስቶስ ሰምራም እሺ አለችና ከእግዚአብሔር ዘንድ ወጥታ ወደ ሰይጣን ሄደችና ከሩቁ ሳጥናኤል እያለች ስትጠራ ሰይጣን ሲኦል ውስጥ ነበርና ማን ነው በድሮ ስም የሚጠራኝ ብሎ ብድግ ብሎ ወጣና ክርስቶስ ሰምራ ለምን እንደመጣች ሳያጣራ ወሰደና ሲኦል ውስጠኛው ክፍል ላይ ከተተ። እግዚአብሔርም በዙፋኑ ላይ ተቀምጦ ሚካኤል ሚካኤል ና ና ና ና፣ ሰይጣን በተንኮሉ ክርስቶስ ሰምራን ሲኦል ላይ ጥሏታል፣ አውጣት አለ። ሚካኤልም ሮጦ መጥቶ ሲኦል ውስጥ ቢፈልግ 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 ክርስቶስ ሰምራ ጠፋች። ለካ ሰይጣን ክርስቶስ ሰምራን ከሰው ሁሉ በታች ሸሽጓት ነበር። ስለዚህ ክርስቶስ ሰምራን ለማግኘት ሲል ሚካኤል አንድ በአንድ ከገሃነም ሰዎችን አወጣ። መጨረሻ ላይም ክርስቶስ ሰምራን አገኘ። ክርስቶስ ሰምራ ሲኦል በመግባቱ ምክንያት ሲኦል ላይ ያለ ሰው ሁሉ ከእሷ ጋር ወጥቶ ገነት ገባ ብለው አንድ ተረት ተረት ይመስል ነበር። በቀኑ ክርስቶስ ሰምራ ሰይጣን ጋር ሄዳ ሰይጣንን ስታየው ይላል ያ ትውፊት፣ ሰይጣን ቅንድቡ ብቻ በበቅሎ የ7 ቀን መንገድ ያክላል። ተመልከቱ፣ የሰይጣን ቅንድብ በበቅሎ የ7 ቀን መንገድ ከሆነ በቅሎ አንድ ቀን ሙሉ ምን ያህል ይጓዛል? አንድ ቀን ማለት 24 ሰዓት። ስለዚህ 7 ቀን ሙሉ አንድ ሰው ተጉዞ የሚደርስበት ያህል ረጅም ቅንድብ አለው አለች። ይህም ተረት ተረት ይመስላል። ሰይጣን ቅንድብ ይኑረው ቅንድብ አይኑረው እንደው አይቆረጥም። 7 ቀን የበቅሎ እንዴት ይመላለሳል? ይሄ ለማመን የሚከብድ ነገር ነው ማለት ነው። ይህ በጣም የተሳሳተ ነው። እናንተ እኔ ወረቀትና እስክሪብቶ ሰይጣንን ሳሉ ብዬ ብሰጣችሁ እንዴት የምትስሉ ይመስላል? እኔ እርግጠኛ ላይ ቀንድ አታጠፉም እናንተ ስትስሉ፣ ወይም ረጃጅም ጥፍር ታደርጋላችሁ ለሰይጣን። የፈለገ ቢሆን ብዙዎቻችሁ ስትስሉ መጨረሻ ላይ ሰይጣንን ጥቁር ታደርጋላችሁ። ምን ማለት እንደሆነ ታውቃላችሁ? ሰይጣንን ጥቁር አድርጎ መሳል ሰይጣን አፍሪካዊ የኛ ዘመድ ነው ማለት ነው። ሰይጣን አፍሪካዊ አይደለም። ሰይጣን የኛ ዘመድ አይደለም። እኛ ምንም ፈረንጆች ያሉት ነገር ሁሉ ለእኛ ልክ ይመስልናል።
ቀድሞ ስለሰለጠኑና ቆዳቸው ነጭ ስለሆነ ፈረንጆችን ስናይ እኛ አሁን አሁን እየሰለጠንን መጣን እንጂ ፈረንጅ ስናገኝ ፈረንጅ ፈረንጅ money money ነው የምንለው። ሁሉ ነገር እነሱ ጋር ያለ ይመስለናል። ፈረንጅ ጋር money እንደኛ ያን ያህል የሞላ አይደለም። የሌለው ፈረንጅ እንዳለ አይተን ነጮች እኛ አጠገብ ላይ ቆመው ሲለምኑን እያየን፣ ያው ፈረንጅ ማለት የነጣ ሁሉ ማለት ነው። ለመጀመሪያ ጊዜ ሰይጣን ጥቁር ተደርጎ የተሳለው አውሮፓውያን አፍሪካውያንን በቅኝ ግዛት ለመቀራመት በተነሱበት ዘመን ነው። ከዚያ በፊት ሰይጣን ጥቁር ይሁን ነጭ ማንም አስቦ አያውቅም። ለምንድን ነው ከተባለ አፍሪካውያን እኛ የምንጨቁንበት ዋናው ምክንያት የሰይጣን ዘር ነው የሚል ምክንያት ለመስጠት ስለፈለጉ ነው። በወቅቱ የነበሩ ክርስቲያን አፍሪካውያን አይሆንም፣ በፍጹም ሰይጣን ጥቁር አይደለም ብሎ ሲቃወሙ የጨለማ ገዢ ነው ብሎ ተቃወሙ። ተመልሰው እነሱ አይ የብርሃን መልአክም ሊመስል ይችላል ይላል መጽሐፍ ቅዱስ ስንል ፈረንጅ እንግዲህ ጉልበት ስላለው አለ አለ፣ እኛም ተቀበለን። ያው እስከ ዛሬ ድረስ ጥቁር ነገር ስናይ ሰይጣን ይመስለናል። ይህ ብቻ አይደለም። በሰፈራችን በጣም ጥቁር ያለ ሰው ስናገኘው ኧረ በስመ አብ ሰውዬው እንዴት ጥቁር ነው፣ በጣም ጥቁር ነው፣ ኧረ ተው በጣም ጥቁር ነው፣ ጥቁር ሰይጣን ይመስላል ብለን መግለጽ እንፈልጋለን። ሰይጣን ጥቁር አይደለም። መጽሐፍ ቅዱስ ሰይጣን የውበት መደምደሚያ በጣም ቆንጆ ቆንጆ ነው። ለዚያ ነው ሰይጣን ጥቁር ብለን እኛ ስንፈልግ ነጭ ነው መጥቶ በሾክ ጥሎ የሸወደን ማለት ነው። ሰይጣንን ቆሻሻ ተራ ስትፈልጉት እሱ ኮምፒውተር ውስጥ hi እያለ መጥቶ ጣለን ማለት ነው። ስለዚህ አንሸወድ ማለት ነው። አንድ የእግዚአብሔር ሰው አሁን በሕይወት የለም፣ ወደ ጌታ ሄዷል። ሲያስተምር እንደዚህ አለ፣ የከተማ ሰይጣን ከተሜ ሲሆን የገጠር ሰይጣን ገጠሬ ነው አለ። ለምን ቢባል ከተማ ላይ ሰይጣን የሚሰራውና ገጠር ላይ የሚሰራው ይለያያል። ገጠር ላይ ሰውን ሰይጣን ሲይዝ ቡትቶ አልብሶ ሐሜትንና ተራ ነገር እንዲያደርጉ ያደርጋል። ከተማ ላይ ሰዎች ላይ ሰይጣን ሲገባ computerize በሆነ መልኩ እንግሊዝኛ ያናግራል አለ። ለምንድን ነው ሲባል ለከተማ ሰዎች የወረደ ነገር ካደረገ ይነቃበትና ይሄ ሰይጣን ነው ይላል። ለገጠር ሰዎች የዘመነ ነገር ይዞ ከሄደ ይሄ ሰይጣን ነው ይላል ማለት ነው። ስንቶቻችሁ ናችሁ ይሄ የሞባይል ስልክ በመጣ ጊዜ ስልክ ይሄ 251 የሚለው መጀመሪያ አካባቢ አይገባም ነበር የኢትዮጵያ ኮድ። እሱ ሲገባ 251 ተብሎ በ12 digit የሚመጣ ከጥልቁ ይደወላል ሲባል ወጋው እያልን ያደርነው ስንቶቻችን ነን ማለት ነው። ስልክ ስንይዝ እንኳን ወገብ አካባቢ አታድርጉ፣ ሰይጣን በዚያ ጋር አድርጎ የመካንነት መንፈስ ይልካል ሲባል ስልክ ገዝተህ እጅን ጭነህ ጸልያል ሲባል ጸልያለሁ ብለን ሊሳን ሁሉ ራዩ ላይ አዝንበን ከዚያ በኋላ የተጠቀምን እየቆየን ስንመጣ ሞባይላችን ተሰብሮ ሲጠገን ውስጡ ያለው ብረትና ላስቲክ ሲሆን ይሄ ነው እንዴ ብለን ተው። አሜሪካን ሀገር ለመጀመሪያ ጊዜ አውሮፕላን ተሰርታ በሰማይ ላይ ስትበር የአሜሪካ ሕዝብ በሙሉ ሰይጣን ከጥልቁ አምልጦ የሚበር መስሏቸው ጠመንጃቸውን ሰማይ ላይ ሲተኩስ ዋሉ ይባላል። መጽሐፍ ቅዱስ ሰይጣን መንፈስ ነው። ስለዚህ ሰይጣን አለ አለ አንጠራጠርም አለ። ግን የተሳሳተ ግንዛቤ ለሰይጣን ሊኖረን አይገባም። አንዳንድ ሰዎች ከእግዚአብሔር በላይ በጣም ሰይጣንን ይፈራሉና አይነተኛ ግሳጼ ያውቃሉ። ይህን ግሳጼ ሰምታችሁ እንደሆነ እኔ አላውቅም። ተወርዋሪ መንፈስ፣ ተንከባላይ መንፈስ፣ ተምዘግዛጊ መንፈስ፣ ተሽሎክላኪ መንፈስ፣ ተወርዋሪ መንፈስ፣ ተወናጫፊ መንፈስ፣ እንደዛ የሚባል መንፈስ የለም። ሰይጣን አይንከባለል፣ አይወረወርም። ምን አጥቶ ነው የሚንከባለል? መንፈስ ነው። መንፈስ ለምን ይንከባለል? ስለዚህ በጣም ለማድመቅ ስንል የምናመጣቸው ግሳጼዎች አሉ። ሰይጣንን ስንቃወም ደግሞ አንዱ ምንድን ነው? ወጋው። አንዳንዶቹ ወጋው ስላላጠገባቸው እየነቀልክ ወጋው በቦታው ማለት ነው። እና ሆድና ጀርባ መውጋት ስላልተመቻቸው አንዳንዶች ሰይጣን አናቱን ወጋው አሉ። አናቱም የትኛው ነው የሚለው ስላጠራጠራቸው ከመካከላችን አንዳንዶች ደግሞ መሀል አናት ወጋው አሉ። ሰይጣን አናት የቱ ነው? መሀል አናት የቱ ነው? አይታወቅም። ስለዚህ ብዙ አይነት ግሳጼዎችን ነው ያመረት ነው አሁን አሁንማ ማለት ነው። መጽሐፍ ቅዱስ የሚነግረን ሰይጣን አናት፣ መሀል አናት፣ ጀርባ፣ ሆድ አይልም።
በመሰረቱ ሰይጣንን ወጋው ማለት ብዙ መጽሐፍ ቅዱሳዊ አይደለም። እኔም እያልኩት ነው፣ ግን ምነው ደስ ስለሚለኝ ነው። መጽሐፍ ቅዱሳዊ ስለሆነ ሳይሆን መውጋት ደስ ስለሚል እንጂ ምንም መጽሐፍ ቅዱስ አይደግፈኝም። እኔ አንድ ጊዜ አንድ ወንድም ሰይጣንን ወጋው ማለት እኮ ብዙም ተገቢ አይደለም አለ። ቃል አለ እኮ አለ። የትኛው አልኩት። የሌዊ ወገንን የሚነካ ወገቡን ውጋው አይልም ወይ? ያማ በጦር ነው ያኔ አለ አልኳቸው። ሌዋውያን ጦር የላቸው፣ መሳሪያ የላቸውም። ጌታን ብቻ ያገለግላል። ሌላው የተደራጀ ነው። ሌዊን የሚነካ ካለ እግዚአብሔር ይነካል። ስለዚህ እናንተ ተመከቱላቸው ብሎ አካላዊ ትእዛዝ ነው የሰጠው ማለት ነው። ስለዚህ መሰረታዊ ነገር ማወቅ ያለብን ዛሬ በሚኖረን ትምህርት ሰይጣን መንፈስ ነው፣ እርኩስ መንፈስ ነው። ብዙ ጊዜ ደግሞ አንድ የምንጠቀመው ቃላት አለ። መናፍስት አሰራር ነው ይሄ ይላል። የትኛው መናፍስት አሰራር? መንፈስ የሚለውን የአማርኛው ብዠት መናፍስት ይላል፣ መንፈሶች ይላል። የግዕዙ ብዠት መናፍስት ይላል። መጽሐፍ ቅዱስ መናፍስትን የእሳት ነበልባል የሚያደርግ ይላል። ያ ማለት የመላእክትም ስም መናፍስት ነው፣ የሰይጣንም ስም መናፍስት ነው። የሰይጣን ግን መናፍስት ሳይሆን እርኩስ መናፍስት ነው። እርኩስ የሚለው ቃል ከገባ የትኛው ሰይጣን ማንን እንደጠራን በፍጹም ግልጽ አይደለም ማለት ነው። አንዳንድ ሰዎች እንደዚህ በማለት እናስባለን። ሰይጣን የት ነው ያለው ሲባል ከኛ እላይ ያለ ይመስለናል። አንድ ጊዜ ቆይቶ አስታውሳለሁኝ። አንድ ፕሮግራም ለመካፈል ከአንድ ጓደኛዬ ጋር ሄድኩ። ፕሮግራም መሪው ትንሽ የተነቃቃ ነውና ይቺ ነገር ትንሽ ሞቅ ብታደርጓት ጥሩ ነው። እንግዲህ ሙቀቱ የሚያመጣውን እንቅልፍ ሰይጣን ብለን እኛ መገሰጽ አንፈልግም። አንድ ዙራ ትንሽ ሲያወጣ ስትነቁ ደግሞ እንቀንሳታለን። ፕሮግራሙን ሄጄ ከኋላ ነው ከጓደኛዬ ጋር የተቀመጥኩኝና ጓደኛዬ ትንሽ ይፈራል። ፕሮግራም መሪው እንደዚህ ይላል፣ በደመና ላይ ያለ መንፈስ በኢየሱስ ክርስቶስም ይርገፍ ይላል፣ ይርገፍ ይላል። እና ፕሮግራም መሪው ደንግጦ አስፈራሽ፣ እኔ መውጣቴ ነው አለ። ምንድን ነው ልጁ? አጋንንትን ሽሹ ብረሩ አይልም እንደ በላያችን ለምን ያራግባል? ሰይጣን እውነት እንደ ንብ ከቧል ወይ? እና ዞር በሉ ሲል ነው ወይም ያራግፍብን አይነት ነው ማለት ነው። ብዙውን ጊዜ የምንላቸው ነገሮች አሉ። መጽሐፍ ቅዱስ የሚነግረን ሰይጣን መንፈስ። እሺ፣ ሌላ መሰረታዊ ጥያቄ ላንሳለን። ሰይጣን የት ነው የሚኖረው? ሰይጣን የት ነው የሚኖረው? አንዳንዴ በደመና የሚኖር ይመስለናል መጽሐፍ ቅዱስ። ምክንያቱም በኤፌሶን መልእክት ላይ በሰማያዊ ስፍራ ካለ ይላል። አሁን ባነበብንበት ክፍል ማለት በሰማያዊ ስፍራ ማለት ሰይጣን በሰማይ አለ ማለት ነው። ምክንያቱም በምዕራፍ 1 ላይ ምን አለ መጽሐፍ ቅዱሳችን? በሰማያዊ ስፍራ በመንፈሳዊ በረከት ተባርካችኋል ይላል። እኛ የተባረክንበትና የሰይጣን መኖሪያ ያው ነው ወይ? ሐዋርያው ጳውሎስ እያለ ያለው በሰማያዊ ስፍራ ካለ ስል እኛ በክርስቶስ ከተባረክነው በረከት ጋር ነው ዋናው የሰይጣን ቅራኔ ማለቱ ነው እንጂ ሰይጣን የት ነው ያለው ከተባለ እዚቹ ምድር ላይ ነው ያለው። እግዚአብሔር በዘፍጥረት ምዕራፍ 3 ላይ እባብን በሕይወት ዘመን ሁሉ የምድርን ትቢያ ትበላለህ ማለቱ የመኖሪያ አድማስ መሬት ናት ማለቱ ነው። ይሄ በዋናነት ለእባብ ሳይሆን በዋናነት ለሰይጣን ነው ማለት ነው። ለሰይጣን ነው ማለት ነው። ይበቃ ይመስላል። በዋናነት ይሄ ለሰይጣን። ስለዚህ ምን ማለት ሰይጣን ማርስ ላይ የለም፣ ሰይጣን ጁፒተር ጋር የለም፣ ሰይጣን እዚህ ነው ያለው ማለት ነው። ለዚያ ነው ሁሉ ጊዜ ስትቃወሙ ስትቃወሙ ቆሞ ያለው፣ ቆሞ ያለው። እኛ ሰይጣንን ለማጥፋት ካለን ምኞት ብዙ ጊዜ ሰይጣንን ሲኦል እናስገባለን። የአንዲት እናት ጸሎት በጣም ወድጄዋለሁ፣ ልክ ባይሆንም እንዲህ ያሉ ይህ እናት ሲጸልይ፣ ጌታ ሆይ አጋንንቶች ታስረው ከደመና ላይ ይውደቁ። መውደቅ ብቻ አይደለም፣ ታስረው ወደ ሲኦል ይውረዱ። ወርደውም ጌታ ሆይ ሰይጣን ተንኮለኛ ነው፣ ተፈቶ ሊመጣ ይችላል፣ ይቃጠሉ፣ ተቃጥሎም አፈር እንዳይሆን አመድ ይሆኑ አሉ። ይሄ ለሰይጣን ያላቸውን ከፍተኛ ጥላቻ እኚህ እናት የገለጡበት አይነተኛ መንገድ ቢሆንም እንኳን ልክ አይደለም። ይህን ሰምታችሁታል። አንዱ አጋንንት ያወጣል አሉ። ውጣ በኢየሱስ ስም ይለዋል። አጋንንት ወጥቼ የት ልሄድ ይላል። በኢየሱስ ክርስቶስ ስም ሲኦል ግባ ይለዋል። አጋንንቱ ኧረ ሲኦል ሞልቷል፣ ሰሞኑ ብዙ ገብተዋል አለ። አገልጋዩ ተጨነቀና ሀሳቡን ሰብስቦ አላቅልም፣ በጌታ በኢየሱስ ስም እንደምንም ተሸጋሸግና ግባ። እውነቱ ሲኦልም አይሞላም፣ ሰይጣንም አይሸጋሸግም፣ ቢወጣም አይገባም። ሲጀምር ሰይጣን ውጣ ስንል ወጥቼ የት ልሂድ ብሎ መጠየቁ ተገቢ አይደለም። ከጠየቅን ምን እንበል? እኔ አላቅልም፣ ማስወጣት ነው ማቀው፣ መኖሪያህን እንዳዛ አልተፈቀደልኝ፣ ውጣ ውጣ ማለት አለብን። እኔ ልጅ ሆኜ በጣም ሰይጣን ሸውዶኛል። ውጣ እንል ነበር። ከዚያ ወጥቼ የት ልሂድ አለ። ሲኦል ሂድ አልነው። ያኔም ልጅም ነበርኩ። ውሽ አለ። ምንድን ነው አልኩት። ያንን ዳገት እንዴት ችዬ እወጣለሁ? እኔ በቀላሉ በቃ ሲኦል መንገዱ ዳገት ነው ብዬ ማስወጣት ትቼ ማሰብ ጀመርኩ። ሸውዶኛል፣ ቀልዶብኛል። ከሰይጣን ጋር ንግግር አያስፈልግም። እሱን ጌታ ይገስጸው። ከሰማቻችሁት በጣም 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 ይጫወትባችኋል። አንዱ ወንድ በጣም እንደተጫወተበት ሲነግረኝ ውጣ የቷን ነው የያዘከው አልኩኝ አለ። እዚያ ቀውጠ የእግር ጥፍሯን ነው የያዝኩት አልኩኝ። እግር ጥፍሯን ጫንኩ። ውጣ በኢየሱስ ጉልበት ደርሻለሁ አለ። ውጣ በኢየሱስ ደረት አካባቢ ውጣ በኢየሱስ አጥጋለኝ አስወጣው ብዬ ውጣ ውጣ ወይኔ ተመልሼ ወደ እግር መጣ። ይቀልዳል። እንዲህ አይነት ቀልድ አያስፈልግም። ሰይጣንን ጌታ ይገስጽልን። የት ነው ሰይጣን የሚኖረው? ሰይጣን እዚች ምድር ነው የሚኖረው። ይሄ ሰይጣን ዓለም ላይ የመኖሪያ ፈቃድ አለው። ይህንን አትርሱ። እግዚአብሔር ከሰማይ ጥሎታል፣ ኑር ብሎታል፣ እግዚአብሔር ሰጥቶታል። ስለዚህ ህገወጥ ስራ መስራት ባንሞክር የተሻለ ነው ማለት ነው። መኖሪያው ነው፣ እዚህ ይኖራል። ከእኛ ስር ተገዝቶ ሂድ ስንል ይሄዳል፣ አትንካ ስንል አይነካም፣ ይንቀሳቀሳል ማለት ነው። እዚሁ ነው ሰይጣን የሚኖረው። አንዳንድ የተሳሳተ አመለካከት ያላቸው ሰዎች አሉ። ሰይጣንን በመንፈስ ቅዱስ ኃይል መጠቀም እንችላለን የሚሉት፣ አንጠቀመውም። ሰይጣን እርኩስ ነው፣ ለዘላለም የራቀ ይሁን። በጎንደር ውስጥ አንድ ነገር በኢትዮጵያ ኦርቶዶክስ ቤተክርስቲያን ገዳም ውስጥ ያለ አንድ ትልቅ የድንጋይ ደወል አለ። በአንድ ባነበብኩት መጽሐፍ ይህን ድንጋይ ደወል በጣም ከአቅም በላይ ስለሆነ አባ ገብረ መንፈስ ቅዱስ ሰይጣንን አሸክሞት ያስመጣው ነው የሚባለው። ስለዚህ ምንም እንዲህ አይነት ጨዋታ አያስፈልግም። ጌታ ይገስጸው ሰይጣንን ማለት ነው። መጽሐፍ ቅዱስ ውስጥ ኢየሱስ ሰይጣን የት እንደሚኖር በግልጽ ሲናገር እንደዚህ አለ። ከአንድ ሰው ርኩስ መንፈስ በወጣ ጊዜ ይዞራል። በረሃ ላይ ይዞራል፣ ውሃ በሌለበትም ይዞራል። ዞሮ የት ይሄዳል ስንል መጀመሪያ ወደ ወጣበት ሰው ይመጣል። ሰውየው ቤቱ ኢየሱስ የሌለው ባዶ ከሆነ ይገባል። ኃይል ለማጠናከር ከራሱ ጋር ሰባት ያመጣል። ስለዚህ ለዚያ ሰውዬ ከፊተኛው ይልቅ የኋለኛው ይብስበታል። ለዚያ ዛሬ ያስወጣ ነው ነገም አለ፣ ነገም አለ፣ ነገም አለ ማለት። አንድ ጊዜ ለአንዲት ሴት ስንጸልይ ውጣ በኢየሱስ ክርስቶስ ስም ስንል እኔ ከእናንተ ጋር አልታገልም በእናንተ ላይ ባለው እሳት፣ ነገር ግን እኔ ደጅ ላይ ቆሜ በኋላ ስትሄድ አብረን እንሄዳለን አለ። ምክንያቱም ልጅቱ ኢየሱስን መቀበል ስላልቻለች እኛ አሁን አስወጣ ነው እውነትም ደጅ ላይ ቆመ አብረው ሂዱ፣ ሌላ ቀንም አለባት ማለት ነው። ኢየሱስ ከገባ ሰይጣን አይገባም። ሰይጣን ካልገባ ኢየሱስ ይገባል። ለምን ከተባለ ኢየሱስና ሰይጣን ሁለቱ አንድ ላይ በአንድ ክፍል ማደር አይችሉም። ይችን አሜን ብትሉ አሜን ማለት። ሰይጣን ማታ መጥቶ እናንተ ጋር ልገባ ነኝ በአንተ ካለ ወጋው አትበሉት። ኢየሱስ አለ መሰለኝ ግባ በሉት። ምክንያቱም ኢየሱስ ላይ መግባት ማለት እሳት ላይ ቅጠል መጨመር ማለት ነው። አይሆንም በፍጹም። ኢየሱስ የሕይወታችን ጌታ ነው። ይህን ያህል ስለ ሰይጣን ካነሳን ስለ ሰይጣን ስናወራ ማሰብ ያለብን አንድ መሰረታዊ ነገር አለ። በሕይወታችን ውስጥ የሰይጣን ትልቁ ኢላማ አእምሯችን አእምሯችን። የሰይጣን ትልቁ ኢላማ በሕይወታችሁ እግራችሁ አይደለም፣ እጃችሁ አይደለም፣ ዓይናችሁ አይደለም፣ ቁንጅናችሁ አይደለም፣ አለባበሳችሁ አይደለም፣ አእምሯችሁ አእምሯችሁ። ሰይጣን የመጀመሪያዎቹን ሰዎች ለማሳሳት ሲፈልግ የተጠቀመው አእምሯቸውን ነው። ሐሙስ በነበረን ድንቅ የትምህርት ጊዜ የጌታችንን ቃል ስንማር ነበር። ሐሙስ እየቻላችሁ የማትገኙ ሰዎች ጌታ ይርዳችሁ፣ ሳትችሉ የምትቀሩ ያስችላችሁ፣ አውቃችሁ መቅረታችሁ ይቅር ይበላችሁ። ምንም ማለት አይደለም። ብቻ በርካታ ሰው መጥቶ የጌታን ቃል እየተማረ ነው። እኛ በሰው ብዛት አንደነቅ፣ በሰው ማነስም አናዝንም። ነገር ግን ብትማሩ መልካም ነው ብለን ነው።
ብለን ሐሙስ በነበረን ትምህርት ስለ ሰመርኔስ ቤተክርስቲያን ስናነሳ ሰመርኔስ ቤተክርስቲያንን መጀመሪያ ሰይጣን አንበሳ ሆኖ መጣ። መከራ ስቃይ ያበዛባት አልቻላትም። ነገር ግን በሁለተኛ አታላይ እባብ ሆኖ መጣ። ሰይጣን ሁለት መንገድ አለው። የመጀመሪያው አጠፋሃለሁ ብሎ መምጣት ነው። ያ እምነታችን ብዙውን ጊዜ አያስክድም። ክርስቲያኖች ስደት ሲበዛ ብርቱ ይሆናል። ነገር ግን መልክ ይቀይርና አታላይ እባብ ሆኖ በመምጣት ብዙ ሰዎችን ይጥላቸዋል። የሰይጣን መጥፎ መንገድ አታላይ ሆኖ ተቅለስልሶ መቅረብ ነው። አዳምና ሔዋን ጋር ሰይጣን አታላይ ሆኖ መጥቶ አእምሯቸውን ነው attack ያደረገው ማለት ነው። እንደ አንበሳ ልውጣችሁ ነው፣ ልወጣችሁ ነኝ፣ ልበላ ነኝ፣ አጠፋችኋለሁ፣ ይሄን ዛፍ ብሉ ብሎ ቢያስፈራራ ኖሮ አዳምና ሔዋን በእግዚአብሔር ስም እንገስጻለን ብሎ ሊያባሩት ይችሉ ይሆናል። ነገር ግን ሰይጣን በማስፈራራት ሳይሆን በማታለል ነው ያጠፋው ማለት ነው። ዛሬም ብዙ ሰዎችን ሰይጣን የሚያታልለው ቀስ ብሎ በአታላይነቱ በመቅረብ። ሰይጣን ሁል ጊዜ ትኩረቱ አእምሯችን ነው። መጽሐፍ ቅዱስ እንደዚህ ይላል፣ ልብህን አጥብቀህ ጠብቅ፣ የሕይወት መውጫ ከእርሱ አለ። መጽሐፍ ቅዱስ ልብ የሚለው ሳይንስ ልብ የሚለውን ሳይሆን የመጽሐፍ ቅዱስ ልብ mind የምንለው አእምሯችንን ነው። አጥብቀህ ጠብቅ። ምክንያቱም ሐሳብ ሁሉ ከአእምሯችን ውስጥ የሚፈልቀው ከዚህ ውስጥ። አንድ መጽሐፍ አንብባችሁ እንደሆነ አላውቅም፣ የሰይጣን ደብዳቤዎች የሚል መጽሐፍ። መጽሐፉ ሰይጣን አለቃው ለአገልጋዮቹ የጻፈው መስሎ የቀረበ መጽሐፍ ነው እና አለቃው ለአጋንንቶች እንዲህ በማለት ይናገራል። እኛ በሰዎች ሕይወት ውስጥ መልካምንም ሆነ ክፉን መፍጠር አንችልም። አምላካቸው እግዚአብሔር የፈጠረላቸውን መልካም ባህሪ ግን ለክፉ እንዲጠቀሙ ማታለል እንችላለን። ስለዚህ ምንም ነገር ሰይጣን በሕይወታችን አይጨምርም፣ ግን አእምሯችንን በማጥቃት በእኛ ውስጥ የሚፈጠረውን የተለያየ ሀሳብ ለጠማማነት ለመጠቀም ነው። ምሁራን እንደዚህ ይላሉ፣ አንድ ሰው በአንድ ቀን ውስጥ ከ60,000 የሚበልጥ ሀሳብ በአእምሮው መካከል ያልፋል ይባላል። ከተጠቀመ ተጠቀመ። ከዚያ መካከል ሰይጣን ለክፉ በማጣመም ሰዎችን ያጠፋቸዋል። ስለዚህ አእምሮ በጣም መሰረታዊ ነገር ነው። የአንድ ሰው አእምሮ ከ2 ሚሊዮን ኮምፒውተር በላይ መረጃ መያዝ ይችላል ይባላል። እዚህ ውስጥ ክፉ ነገር እንዲሆን በማድረግ ሰይጣን ክርስቲያኖችን ያጠቃል። ስለዚህ የሰይጣን ዋናው መሰረታዊ ውጊያ በሀሳብ አእምሯችንን attack ማድረግ ነው። የሰይጣን ትልቁ መሳሪያ ምንድን ነው? እናንተ ጋር ሲመጣ ውሸት ነው። ውሸት ነው። አሁን አሁን እየተለመደ የመጣ አንድ አገልግሎት አለ። እኔ ብዙም መተቸቱ አይመቸኝም፣ ግን እውነት የመናገር አቋም አለኝ። ከሰይጣን ጋር መናገር ወይም ሰይጣንን ማስለፍለፍ የሚባል ነገር አለ። ከየት ነው ያዝካት? ወንዝ ምን ስትሰራ ስትሻገር። ለምን? እሷ ወደፊት ነብይ ስለምትሆን። ለምንድን ነው ያዝካት? ሁሌ ስለምትጾምና ስለምትጸልይ። ሁሌ የሚጾምና የሚጸልይ ሰው ሰይጣን እንዴት ይይዛል? ስንት ናችሁ? ይሄን ሚሊዮን የት ናችሁ? እንትን አገልጋዮቻችንም ስለሚሸወዱ ከሰይጣን በወሰዱት መረጃ መሰረት ይንቀሳቀሳሉ። አንድ ጊዜ በአንድ ቴሌቪዥን ውጣ ሲባል ሰይጣን ምን እኔን ማስወጣት ነው? ባለፈው ከአልማዝ ያስወጣው መንፈስ ገርጂ ነው አልሄደም አለ። እና ነብዩ ተሳስቶ ሚዲያ ላይ አልማዝ ነይ እኔ ጋ አለ። እውነት ሰይጣን የሚያወራው እውነት ነው። እሺ፣ አንድ ከተማ ለአገልግሎት ሄድኩኝና እዚህ ከተማ ውስጥ ያለ ሰው ሁሉ እርስ በርስ ተጣልቶ ምንድን ነው ምክንያቱ ብዬ አገልጋዮች ሲጠይቃቸው የአንድ አገልጋይ አገልግሎት እንደሆነ ነገሩ እና ጥያቄም ጠየቁ። ምን ያደርጋል ሰይጣን ብዬ ስጠይቃቸው የት ነው የያዝካት ሲባል እንትና ቤት መጥቼ ነው የያዝኩኝ፣ እንትና አስደግሞባት፣ church ውስጥ ያለ የቤተ ክርስቲያን ሽማግሌ ሁሉ ድግምተኛ ሆኗል ይሉ። ስለዚህ በዚያ መሰረት ሰው ሁሉ አጋንንት ያለበት ሆኗል፣ ድግምተኛ ሆኗል። ሰይጣን የሚያወራው እውነት ነው ወይ? አንድ ልብ ማለት ያለብን ነገር ሰይጣን ሁሌም ጠላት እንደሆነ ነው። የኢትዮጵያ ጠላት የሆነ ቡድን ቢኖረው እንኳን መረጃን በትክክል አይናገርም። ጠላት ነው ማጥቃት ይፈልጋል እንጂ ስለተያዘ ብቻ አይናገርም። ትክክለኛ መረጃ በፍጹም አይሰጥም። ሰይጣን ጠላት።
በአንድ ጉባኤ ላይ አንዲት ክፉ መንፈስ ያደረባት እህት ነበረችና ውጣ በኢየሱስ ክርስቶስ ስም ይላሉ አገልጋዮች። አገልጋዮች የእግዚአብሔር ቃል የገባቸው ስለሆኑ ሰይጣን መናገር የለበትም ብለው ያምናሉ። ማውራት ሲፈልግ ዝም በል ይሉታል። እለቃለሁ ግን የት እንዳያዝኳት ነግሬ እለቃለሁ አለ። አትናገርም ልቀቅ ይሉታል። እናገራለሁ። ባለቤቷ ከኋላ ነበርና ይናገራል፣ ለምን ትከለክላላችሁ አለ። ብድግ ብሎ ለካስ እሱ ሚስቱን ይጠረጥራታል። እንደጠረጠረውም አልቀረም። እሱ ሲያስቸግራቸው ተናገር ሲሉ እሷ ከባሏ ውጪ ስትማግጥ ነው ያገኘኋት ብሎ ትዳር አፍርሶ ሄደ። ሰይጣን በሚያወራው ነገር ሁሉ ተጨማሪ ምክንያት አለው። ስለዚህ ልናስወራው አይገባም። የአሁኑ ሰይጣን ደግሞ ስትጸልይ ያስኳት ይላል። ስለዚህ ሰይጣን ስንጸልይ መጥቶ የሚይዘን ከሆነ ጸሎት አይጠቅምማ፣ ለምን እንጸልያለን? ጾም ጸሎት ከያዝ ካደረግን በኋላ መጥቶ የሚገባብን ከሆነ መጾም አያስፈልግማ። ከቤተሰቧ ሁሉ ጌታን የምትወድ እሷ ስለሆነች ያዝኳት ከተባለ አለመውደድ ነዋ። ጌታን መውደዳችን ከሱ ካልከለከለ ምን ይጠቅመናል? ሰይጣን የሚያወራው ሁሉ ውሸት ነው። መጽሐፍ ቅዱስ እንደዚህ ይላል፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው ነው የሚለው ማለት ነው። መጽሐፍ ቅዱስ ምን ይላል? የማይለወጥ የእግዚአብሔር ቃል እውነት እሱ ዘንድ የለም። ሐሰትን ይናገራል፣ ሐሰት ከራሱ ይናገራል። እውነት በእርሱ ዘንድ ስለሌለ በእውነት አልጸናም፣ ሐሰተኛ የሐሰትም አባት ነው። ስለዚህ የሐሰት ምንጭ እንዴት እውነት እንጠብቃለን? ከእሱ አንጠብቅም። ስለዚህ የዲያብሎስ ትልቁ መሳሪያ ወደ እናንተ ሲመጣ ማታለል ነው፣ መዋሸት ነው። ለዚያም ነው ኤፌሶን ምዕራፍ 6 ከቁጥር 10 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የሚለው። ምንድን ነው ሽንገላ? መሸንገል። መሸንገል የሚለው ቃል የአዳኞች ቋንቋ ነው። አዳኞች አንድ እንስሳን ማጥመድ ሲፈልጉ እንስሳን ይሸነግሉታል። አንድ እንስሳ በጣም የሚወደውን ምግብ ያስቀምጡና ምግቡ ስር ግን ወጥመድ ያስቀምጣሉ። እንስሳው ምግቡን በላው ብሎ ሲመጣ ወጥመዱ ይይዘዋል። ስለዚህ እንስሳን ሸነገሉት ማለት ነው። ሰይጣን እናንተን በሕይወታችሁ ሊያጠቃችሁ የሚፈልግ አጥንቶ ምን እንደምትወዱ ቀድሞ ያጣራል። በዚያ ነገር ነው የሚጥላችሁ ማለት ነው። አንድ ታሪክ ልንገራችሁ። ወደ አንድ ገበያ አሳማ የሚወስዱ ሰዎች አሉ፣ በርካታ። ሁሉም ሰዎች ግን አሳማው ተንኮለኛ ስለሆነ ወደ ገበያ መውሰድ በጣም አስቸግሯቸዋል። ከኋላ ይመቱታል፣ ይገፉታል፣ ማያረጉት ትግል የለም። አንዱ ሰውዬ ግን አሳማውን ጸጥ ብሎ አስከትሎ ይወስደዋል። ግራ ገብቷቸው እኛ አሳማውን ገበያ ለመውሰድ ይሄን ያህል ታግለናል፣ አንተ ግን በቀላሉ አስከትለህ እየወሰድክ ነው፣ ምንድነው ሚስጥሩ ብለው ጠየቁት። ሰውዬው እንዲህ ብሎ መለሰላቸው፣ አሳማ ባቄላ በጣም ይወዳል። ይኸው በእጆቼ እኔ ባቄላ አለኝ አለ። እወረውርለታለሁ፣ ይበላል። ትንሽ እሄዳለሁ፣ እወረውርለታለሁ፣ ይበላል። እሷን ለመብላት ሲል ሳልቸገር ይከተለኛል። ሰውዬው እኮ ሊሸጠው ነው የሚወስደው። በምን? በባቄላ አታሎ ማለት ነው። ሰይጣን ብዙ ሰዎችን ወደ ሞት የሚወስደው ባቄላ በመወርወር ነው። ባቄላ በመወርወር። ለምንድን ነው ሰዎች ከስርቆት አልፎ ትልቅ ሀገር የሚሰርቁ ሰዎች የሚሆኑት ማለት ነው? የሰይጣን ባቄላ 500 ጥሎ ወስደው እችን ወስጄ ንስሐ እገባለሁ ሲሉ 5000 ይጥላል። በቃ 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 ይሄን 1 ሚሊዮን ይጥላል። የመጨረሻው ባቄላ የት እንደሚጥል ታውቃላችሁ? ገሃነም በር ላይ ይጥላል ማለት ነው። ያስገባል ማለት ነው። ሰይጣን ሐሰተኛ ነው። እግዚአብሔር ይገስጽ። አሜን አትሉ? አሜን። በማታለል ነው፣ ቀስ አድርጎ በማሳመን ነው የሚያጠፋው፣ የምንወደውን ነገር በመስጠት ማለት ነው። እነዚህ ነጥቦችን እንመልከትና እናጠቃልላለን። ከሰይጣን ጋር በምናደርገው ውጊያ ታዲያ አሸናፊዎች ለመሆን ምን መልበስ አለብን? አንደኛ መጽሐፍ ቅዱሳችን ወገባችንን የእውነት ዝናር እንታጠቅ። ወገባችንን የእውነት ዝናር። ለምንድን ነው መጽሐፍ ቅዱስ ወገብ ላይ እውነትን ያስቀመጠው? ወገብ የድርጊያ፣ የእንቅስቃሴ እና የአቅጣጫ ስፍራ ነው። በሰውነታችን ውስጥ በጣም አስፈላጊው ክፍል ወገባችን ነው። በአንድ ጦር ሜዳ ወገቡን የተሰበረ ወታደር እምብዛም ዋጋ የለው። ወገብ በጣም መሰረታዊ ነገር ነው።
አንብባችሁ እንደሆነ አላውቅም። በቅርብ ጊዜ በሚወጣ በ medical ጋዜጣ አንድ ማስጠንቀቂያ ይሰጥ ነበር። ብዙ ሰዎች በስራ ላይ ሲደክሙ ማሳጅ የመደረግ ልምድ ሀገራችን ኢትዮጵያ ላይ አዲስ መጥቷል። ንግዱ በጣም አትራፊ ስለሆነ ያልሰለጠኑ ሰዎች ሁሉ ማሳጅ በማድረግ ሙያ ተሰልፈው ብዙ ሰዎችን ሽባ አድርገዋል። ምንድን ነው ሲባል ዝም ብሎ የተመቻቸን ቦታ የሰውነት structure ሳያውቁ ዝም ብሎ መነካከት እና በጽሁፉ ብዙ ሰዎች ሽባ የሆኑት ወገብን ጭምር ይዳብሳሉ፣ ያሻሉ። በሰውነታችን ክፍል ውስጥ ማሳጅ ሲደረግ የማይነካ ክፍል ቢኖር ወገብ ነው ይላል ጽሁፉ ማለት ነው። ስለዚህ ወገብ አይነካም። ወገብ መንካት ማለት ለዲስክ መንሸራተት ጭምር በቀላሉ የሚያጋልጥ ነው እና ብዙ ሰዎች በዚህ ጉዳይ ተጎድተዋል ይላል። ለምን? ባለሙያ ያልሆኑ ሰዎች ዝም ብሎ መነጫጨሉትና ሰዎችን ጓዷቸው ማለት ነው። ወገብ በጣም መሰረታዊ ነገር ነው በሰውነታችን ክፍል። ወገብ ሲጎዳ እጃችን መንቀሳቀስ፣ እግራችን ሽባ ወደ መሆን እንመጣለን። በጣም መሰረታዊ ነገር። ስለዚህ ወገቡን የተጎዳ ወታደር ተመልሶ አይገባም። እጁን ቢሰበር፣ እግሩን ቢጎዳ፣ አንድ አይኑ ቢጠፋ ሊዋጋ ይችል ይሆናል። ወገብ ተጎዳ ከተባለ በጡረታ ካሳ ተከፍሎት ወደ ቤቱ ይሄዳል። መጽሐፍ ቅዱስ እውነትን ወገብ ላይ ነው ያደረገው። እውነት ጋር ተያይዞ የተጎዳ አቋም ያለው በሰይጣን ፊት ሽባ የሆነ ሰው ነው። የገባችሁ ነው የእግዚአብሔር ቃል። አዎ የማለት ልምዳችሁ አነስተኛ ስለሆነ ነው እንጂ እየገባችሁ ነው። ወገብ። ስለዚህ እውነት የምንለው ነገር ከሰይጣን ጋር በምናደርገው ውጊያ ውስጥ በጣም መሰረታዊ ነገር። እናንተ ውሸት የምትወዱ ሰዎች ከሆናችሁ ልጆቻችሁ የበለጠ ይዋሿችሁ። እውነት መናገር። በጣም ልጅ በነበረን ጊዜ አውሮፕላን ከሰማይ ሲበር አይተን አባታችንን አባዬ ወይ ያችን plane ስጠኝ እንል ነበር። አባታችን ይዋሸን ነበር። ቅዳሜ አመጣልሃለሁ ይለናል። ውሸት አጀማመሩ እንደዚህ ያለው። አንድ አባት በጣም ውሸታም ነው አሉ። ልጁ በአባቱ ውሸት በጣም ቀና አሉ እና አባቱን አባዬ ሁሌ ትዋሻለህ፣ ውሸቶች ደስ ይላሉ፣ አስተምረኝ ይለዋል። ይህ አባት ልጁና ልጄ ይለውና ውጭ አውጥቶ ጨረቃ ነበር በሰማይ፣ ልጄ አለው፣ ወይ ያ ጨረቃ ላይ አውድማው ላይ ጤፍ የሚወቃ ሰውዬ ይታይሃል አለው። ልጁ ወይ አባዬ አለ፣ ምንድን ነው? አይኔ ውስጥ ገባ ገለባው። ይህ አባት ልጁ ልጄ በቃ እንግባ፣ ያንተ ውሸት ከኔም ይበልጣል ብሎ ይዞት ገባ ይባላል። ስለዚህ ውሸት ምን ይሆናል ካላችሁ እያደገ ነው የሚመጣው ማለት ነው። ስለዚህ እውነት መስሪያ ቤት፣ እቤት፣ ከጎረቤት ጋር፣ ቢዝነስ ላይ እውነት ለሚባለው ነገር ምን ያህል አቋም አላችሁ እናንተ? ያ ከሆነ ከሰይጣን ጋር ለመዋጋት ወገባችሁ ይሰራል ማለት ነው። ይሄ ከሌለ ወገብ የተሰበረው ሰው ተዋግቶ ምን እንደሚሆን ታውቃላችሁ። ሁለተኛ ምን አድርጉ ይላል? የጽድቅ ጥሩር ልበሱ ይላል። የጽድቅ ጥሩር። ይህ የጦር ዕቃ ጥሩር የምንለው የወታደሩን ከፊት ለፊት በኩል ያለው ከአንገት ጀምሮ እስከ ላይኛው ጭን ድረስ ያለውን በሙሉ የሰውነታችንን ዋና ዋና ክፍል የሚሸፍን ይሄ ሰውነታችን ውስጥ ያሉ ስስ የሆኑ የሰውነታችን ክፍሎች በቀላሉ ሊጎዱ የሚችሉትን በሙሉ መሸፈን የሚችል ነው። ከአንገት ጀምሮ እስከ ላይኛው ጭን ድረስ በሙሉ ይሸፍናል ማለት ነው። ስለዚህ እነዚህ ስስ ብልቶቻችን በሙሉ በምንሸፍኑ በጽድቅ። እሱ እንዴት ይገኛል? ኢየሱስ ክርስቶስን የሕይወታችን ጌታ አድርገን ስናምን ምን እንሆናለን? እንጸድቃለን ማለት ነው። አሜን አትሉ? ስለዚህ በኢየሱስ ማመን፣ ሳንናወጥ ባመንነው ጌታ መቆም፣ አልዳንክም ሲለን እንኳን ድኛለሁ ማለት ነው። አንድ ልጅ ተኝቶ እያለ ሰይጣን በህልሙ ይመጣና እንዲህ ስል ይዋሸዋል። አልዳንክም ይለዋል። ልጁ በቤተ ክርስቲያን ውስጥ ጌታ ኢየሱስን የግል አዳኙ አድርጎ ተቀብሎ ነው የመጣ። ድኛለሁ ይለዋል። አልዳንክም። ዮሐንስ ወንጌል ምዕራፍ 1:12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ቃሉ ስለሚል ድኛለሁ ብሎ ተኛ። አሁንም በህልሙ መጣና አልዳንክም አለው። ተነስቶ አነበበ። ሰይጣን ሄደ። ተመልሶ መጥቶ አልዳንክም አለው። በጠበጠው ልጁ።
ልጁ በበስተ መጨረሻ ተነሳና የዮሐንስ ወንጌል ምዕራፍ 1:12 ላይ ቃሉ እንዲህ ይላል፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ቃሉ ስለሚል ድንጃ እባክህ ሰይጣን ቀን ደክሞኝ ነው የዋልኩት፣ መተኛት እፈልጋለሁ። ካሁን በኋላ ከእንቅልፍ አትቀስቅስ። መልስ ከፈለክ ዮሐንስ ወንጌል ምዕራፍ 1:12 አንብብ። ቦታው እንዳይጠፋብህ ይኸው ከፍቼልሃለሁ፣ እንዳይዘጋ በማስደገሚያ አስቀምጬልሃለሁ። አንብብና ተመለሳለሁ። የልጁን በኢየሱስ ላይ ያለውን የእምነት ጥንካሬውን ሰይጣን ስላየ ደግሞ አልቀሰቀሰም። ሰይጣን ጋር በምታደርጉት ውጊያ ሰይጣን ዋጋ የለህም ይላል። የመጀመሪያው ዋጋ አለኝ፣ ዋጋ የኢየሱስ ደም ነው። ጠፍተሃል ይለናል። አንዳንዴ መጥቶ ከማይጠፋ ዘር ተወልጄአለሁ፣ ሰው አያውቅህም፣ የኢየሱስ ልጅ ነኝ፣ ኃጢአተኛ ነኝ፣ ጻድቅ ነኝ፣ ኃጢአተኛን በሚያጸድቅ በእርሱ አምኛለሁ። ያኔ ለሰይጣን ዋና ቦታውን ወግታችኋል። ወገው ከማለት የሚሻለው ይሄ ነው። የሰላም ጫማ። ሶስተኛ፣ የሮማውያን ወታደሮች ተደላድለው ለመቆምና በቅልጥፍና ለመንቀሳቀስ ሲሉ አጫጭርና ሰፋፊ ጥርስ ያላቸውን ጫማዎችን ይጫሙ ነበር። አቋማቸው እንዴት እንደሚዋጉ ይወስናል። መጽሐፍ ቅዱስ ይህም የሰላም ጫማ ወንጌል ነው ይላል። በየትኛውም ድብድብ አሸናፊ የሚያደርጋችሁ አቋቋማችሁ። እኔ አሁን እንዲህ ብዬ ብቆም አንድ ሰው መጥቶ እንዲህ አድርጎ ሊጥለኝ ይችላል። እንዲህ ብዬ ብቆም በቀላሉ ሊወድቅ ይችላል። እኔ ግን ተስተካክዬ እግሮቼን በደንብ በመጫማት ቆንጆ ጫማ ተልኬ ብቆም አንድ ሰው በኃይል መጥቶ ገፍቶኝ ከግድግዳ ጋር የተላተመ ይመስል ተመልሶ ሊወድቅ ይችላል። ለእኔ ትግል መሰረታዊ ነገር አቋቋም ነው። ከሰይጣን ጋር በሚኖረን በየትኛውም ውጊያ የሰላም ጫማ የእግዚአብሔር ቃል መሰረታዊ ነው። በእግዚአብሔር ቃል ላይ እንዴት ቆማችኋል? ይህ መሰረታዊ ነገር ነው። እኔ እንዴት ጌታ እንዳስረዳኝ ልንገራችሁ። ከአንድ ከ2 ዓመት በፊት ስጸልይ አንድ ነገር አየሁ። አንድ መልአክ እየበረረ እኔ ጋር መጣና ቆመ እና ልክ እንደቆመ ትልቅ ክንፍ አለው፣ ነጭ ነው፣ ያምራል። ወደ ግራ ወደ ቀኝ ይላል፣ ሀገር እንደሚጠብቅ act ያደርጋል እና ያወራኛል። አስፈራቸው እንዴት ነህ? ደህና ነህ ወይ ይለኛል። ደህና እላለሁ እየተንበርክክ ያለው። እኔ መልአክ ነኝ፣ የከተማ ጠባቂ መልአክ ነኝ፣ አዲስ አበባን እየጠበቅኩ ነኝ ይላል። ከእግዚአብሔር ዘንድ ተልኬ ነው የመጣሁት ይላል። እኔ በሰዓቱ በመንፈስ ሆኜ እንዲህ ስል እናገረዋለሁ። እስቲ አንተ ከእግዚአብሔር ዘንድ የመጣ መልአክ ትሁን ሰይጣን ትሁን እኔ መለየት የምችለው በቃሉ ነው። ከመጽሐፍ ቅዱስ አንዳንድ ጥቅሶችን ልጥቀስልህና በዚያ አንተ መልአክ ትሁን አትሁን ይታወቃል ብዬ የመጀመሪያ ጥቅስ ከመጽሐፍ ቅዱስ ስጠቅስ ክንፉ እየጠቆረ እየጨሰ መጣ። ብርሃን ይመስል የነበረው እየጨለመ መጣ። ደረቱ እየጨለመ መጣ። እግሮቹ እየጨለሙ መጣ። እና እንዲህ አልኩት፣ አሃ አንተ ነህ ሰይጣን ሆነህ መልአክ መስለህ መጣ፣ ሂድ ብዬ አባረርኩት። እኔን መሸወድ ለሰይጣን ቀላል ነው። መቼም ሰይጣን መሸወድ የማይችለው ቃሉን ነው። ስለዚህ በእግዚአብሔር ቃል ላይ ያላችሁ አቋም በጣም መሰረታዊ ነው። ስንቶቻችሁ ናችሁ አሁን ሰይጣን አንድ ኃይለኛ ነቢይ ወደ ቤታችሁ ብልክ፣ የራሱ ነቢይ ጌታን ማለት አይደለም፣ ብልክ እና የተወለድከው በ1900 እንትን ነው፣ ያደረከው ጫማ ይሄ ነው፣ ገንዘብ ባንክ account ቁጥሩ የመጨረሻው ይሄ ነው፣ ብሩ ይሄ ነው፣ እንዲህ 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 ነው፣ አንተና ባለፈው የተወለድክበት ቀን ይሄ ነው፣ ከምሽቱ ምናምን ሁሉም ነገር ከነገረ በኋላ ጌታ እንዲህ ይላል፣ ጋብቻ ከኔ አይደለም ተፋቱ ይላል ቢላችሁ ስንቶቻችሁ ወጎ ምትሉ ይመስላችሁ? ከተነገረው መረጃ ሁሉ የእግዚአብሔር ቃል ይበልጣል። ቃሉ ምን ይላል? መፋታትን ምን አደርገዋለሁ? እጠላዋለሁ። እግዚአብሔር ያጣመረውን እንግዲህ ሰው ምን አያደርገው? አይለይም፣ አይለይም። ስለዚህ የትኛውም አይነት ክፉ የሆነ መጽሐፍ ቅዱስን በሚጻረር መንገድ የሚመጣ ሁሌም ከማን ነው ካላችሁ ከዲያብሎስ። ለዚያ በእግዚአብሔር ቃል ላይ የቆማችሁበት አቋቋም ይወስን ይወስን ይወስን። ስለዚህ ለመጽሐፍ ቅዱስ የምንሰጠው ቦታ ነው። አትሳሳቱ። እውነተኛ ነቢያት እንዳሉ ሁሉ የሰይጣን ነቢያትም አሉ በምድራችን ላይ። አንዳንድ ሰዎች የትንቢት እውነተኛ ማረጋገጫ ትንቢቱ መፈጸሙ ነው ይላል።
እውነተኛነቱ ይላል። የትንቢት የመጀመሪያው ማረጋገጫ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ከሰይጣን የሆነ መልእክት አለ፣ ከሰው የሆነ መልእክት አለ፣ ከእግዚአብሔር የሆነ መልእክት አለ። ከሰው የሆነውን አንድ የሰማሁትን መልእክት ልንገራችሁ፣ ነገርኳችሁ ይመስለኛል። መብራት አጥፍተው ይጸልዩ ነበር ክርስቲያኖች ተሰብስበውና አንዱ ይጸልይላቸዋል። ስሜታዊ ሆነው እየጸለየ አንዱ ነጠላ ለብሶ ነበር፣ በሳቱ ተሸፋፍኖ እንትን ብሏል። ሴት መስሎት እጁን ጭኖ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ በሆድሽ ላይ ያለው ወንድ ልጅ ነው ይልሻል አለ። ሰውየው ነጠላውን ብድግ አደረገ። እኔ እኮ ወንድ ነኝ ሲል ነብዩ ዝም በል፣ መንፈስ ቅዱስ ሴት ነሽ ካለ ሴት ነሽ። ሰውየው ጌታ እኔን ሴት ብሎኛል ሃሌሉያ እያለ ከቤቱ ወጥቶ ጌታ ወንድና ሴት አያውቅም። ይሄ መልእክት ከሰይጣንም አይደለም ከእግዚአብሔርም አይደለም፣ ከሰውየው ነው። ምክንያቱም ሰይጣን ጨለማ ውስጥ ወንድና ሴት ማየት ይችላል። እሱ ጨለማ ነው፣ አይጠፋም። ከሰይጣን የሆነውን መልእክት ልንገራችሁ። በጣም ለእኔ የቅርብ ዘመድ ነበረች። እያንዳንዱን ነገር አብጠርጥሮ ያስቀረው ምስጢር የለም። መሬት ላይ ትንከባለላለች። አፈጻጸሙ ምን እንደሆነ ታውቃላችሁ? ትዳርሽን ፍቺ ሌላ ሰጥሻለሁ ይላል። ተፋ ይሄ መልእክት ከሰይጣን። ሰይጣን ጫማ ቁጥራችሁን ያውቃል። መቼ እንደተወለዳችሁ ያውቃል። ምን እንደጎደላችሁ ያውቃል። ምክንያቱም ብዙ ጊዜ ስናጉረመርም በሰፈር እያለፈ ይሰማናል። ማያውቀው ነገር የለም። ስንት ጫማ ቁጥር ጫማ እንደምናደርግ ያውቃል። እሱ ባለሱቁ ላይ ነበር ስትገዙ ሁሉ ማለት ነው። 42 ቁጥር ጫማ ስጠኝ ስትሉ ከሰውየው ጋር ተባብሮ ሱቅ ላይ ጫማ የሰጣችሁ እሱ ነው። ባልዳነ ሰው ላይ ሁሉ ላይ ዲያብሎስ አለ። ይህ ድንቅ ነገር አይደለም። ከእግዚአብሔር የሆነ መልእክት ትክክልም ነው፣ መጽሐፍ ቅዱሳዊ ነው። ስለዚህ በእግዚአብሔር ቃል ላይ ያላችሁ አቋቋም ሰይጣንን ለማሸነፍ በጣም መሰረታዊ ነገር ነው። አራተኛ የእምነትን ጋሻ ያዙ ይላል። ይሄ በእግዚአብሔር ላይ ያለንን እምነት ነው የሚያሳየው። የሚንበለበሉትን የክፉን ፍላጻ ለመመለስ የምን ጋሻ ያዙ? የእምነት ጋሻ ያዙ። ይሄ የሚንበለበል የሚባለው በጥንት ዘመን ሰዎች በውጊያ ቀስት ሲወረውሩ በቀስቱ ጫፍ ላይ እሳት ያስቀምጣሉ። ለምን? ቀስቷ ትንሽ ናት፣ ሄዳ ሀገር እንድታቃጥል ማለት ነው። ሰይጣን ሁል ጊዜ ከትንሽ ሐሳብ ጀርባ ትልቅ ጥፋት ያቅዳል። በእግዚአብሔር ላይ ያላችሁ እምነት ግን ያንን ይመልሰዋል። አሜን ብትሉ ይጎዳችኋል። አምስተኛ የመዳን ራስ ቁር፣ የመዳን ራስ ቁር ተመልከቱ። የመዳን ራስ ቁርን እዚህ ላይ ነው ያደረግነው። ይሄ ማለት ከአእምሯችን ጋር አዋህዶ ማለት፣ ይሄ ማለት በኢየሱስ አምኖ መዳን አይደለም፣ የጌታችንን ዳግም ምጽአት ነው። ይህ ልብ ብላችሁ ስሙ። በየትኛው መንፈሳዊ ውጊያ ውስጥ ስንሆን መዳን የሚል ሐሳብ ሊኖረን ይገባል። ምን አይነት መዳን? ጌታችን አንድ ቀን መጥቶ ከዓለም ይገላግለናል። የኢትዮጵያ ወታደር በአንድ ግንባር ላይ ክፉኛ እየተዋጋ ጦርነቱ በጣም ተፏፍሞ እያለ አንድ የሬዲዮ መልእክት ቢደርስ አትፍሩ፣ አይዟችሁ፣ አየር ኃይል እየደረሰላችሁ ነው ቢባል ወኔያቸው የበለጠ ይቀሰቀሳል። ሁለት ቢሆኑ እንኳን ከሺዎች ጋር መፋለማቸውን ይቀጥላል። ለምን? ኃይለኛ ኃይል ከኋላ እየመጣ ነው ማለት። በመንፈሳዊ ውጊያ ውስጥ ሁል ጊዜም አንድ ድምፅ አለ። አትፍሩ፣ አየር ኃይል እየመጣ ነው ከላይ። ማን ነው ካላችሁ ኢየሱስ ክርስቶስ ነው። ስለዚህ በኃይለኛ ወታደር ታጅበን ነው እየተዋጋን ያለ ነው። እኔ በሕይወቴ አንዳንድ ጊዜ ደክማለሁ፣ ተስፋ እቆርጣለሁ፣ የማይገባ አይነት ሀሳብ አስባለሁ። አንዳንድ ጊዜ አገልግሎቴንም ልተወው ወይ እላለሁ። ልቤ አንዳንዴ ሳላስብ ይወድቅብኛል። ምን እንደነካኝ ሳላውቅ አፌ ሁሉ ለመናገር የሚያያዝበት ጊዜ ይገጥመኛል። ምን ሆንክ ቢባል ለማንም እንዲህ ሆኛለሁ ብዬ መናገር የማልችልበት የሰይጣን ተጽዕኖ ይገጥመኛል። በዚህ ሁል ጊዜ አንድ የሚያጽናናኝ ነገር አለ። ከዕለታት አንድ ቀን ኢየሱስ መጥቶ ከጣጣው ዓለም ያሳርፈኛል። እኔ አንድ ቀን ደመናን ሰንጥቄ ኢየሱስ ጋር እሄዳለሁ። እኔ በመላእክት ጉባኤ አንድ ቀን ሳላስብ እገኛለሁ። ኧረ ሃሌሉያ! ኢየሱስ እንደዚህ አለ፣ አይዟችሁ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ መጥቼም እወስዳችኋለሁ፣ እኔ ባለሁበትም ትሆናላችሁ። አሜን፣ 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 አሜን። መዳን በዓለም ላይ በምታደርጉት ውጊያ ውስጥ ለማሸነፍ ሰማይ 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 እያያችሁ ነው። አንድ ቀን እዚህ ነን፣ አንድ ቀን እዚያ እንሆናለን። አንድ ቀን እዚህ ተራምደን መጥተናል፣ አንድ ቀን እዚያ ተራምደን እንሄዳለን። አንድ ቀን እዚህ እየሰበኩ ነኝ፣ አንድ ቀን እዚያ እሸለማለሁ። ለጥቂት ጊዜ ነው። አንድ ቀን ጌታ ያሳርፈናል። አሜን፣ አሜን፣ አሜን። የመጨረሻው የመንፈስን ሰይፍ ያዙ። የመንፈስን ሰይፍ ያዙ። እስካሁን የምንከላከልባቸውን መንገዶች ነው ያየነው። ስድስተኛው የምናጠቃበት፣ ሰይጣንን የምናጠቃበት ዋናው መሳሪያ የእግዚአብሔር ቃል። ኢየሱስ ከሰይጣን ጋር በነበረ ትግል ተብሎ ተጽፏል አለ እንጂ አናትህን ወጋው አላለ። አፈር አመድ አድርጌያለሁኝ ጭንቅላትህን ከራስህ ላይ አነሳው አላለ ተብሎ ተጽፏል። ሰይጣን ሲላከፋችሁ እናንተ ጥቅስ ካልቀደመ ግሳጼ ከቀደመ ገና ናችሁ ማለት ነው። አንድ ቦታ ለአገልግሎት ሄደን እኔ ሐሙስ ጀምሮ እስከ እሑድ ድረስ በቀን 3 ጊዜ አስተምር ነበር። ትልቅ ኮንፈረንስ ነው። አንተ ብቻ እንድታስተምር እንፈልጋለን። አየሩም ትንሽ ከባድ ስለነበር በሄድኩበት ሀገር ላይ እየደከመኝ መጣ። በጣም እያገለገልኩ ስለነበር እየበላው አልነበረም እና እሁድ ጠዋት ከእንቅልፌ ባልጋዬ ላይ ብድግ ብዬ ስነሳ በሩ ይሄዳል፣ ቤቱ ይሄዳል፣ ጣሪያው ይሄዳል። እኔ እንዲህ አይነት ትዕይንት አይቼ ስለማላውቅ እንዴት ቤቱ ይሄዳል ብዬ ዘና እያልኩ አያለሁ። ከተወሰነ ደቂቃ በኋላ ለካስ ቤቱ እየዞረ ሳይሆን እኔን እያዞረኝ ነው እና ሊያስወድቀኝ ነበር ያልኩ። ከዚያ ወዲያውኑ ገባኝና ምግብ ብዙ አልበላውም ብዬ ስልክ ደወልኩ እና 40% እባካችን ይዛችሁ ኑ ብዬ ግሉኮስ ጠጣሁ፣ ትንሽ በረታሁ። ከዚያ በኋላ አንድ እዚህ አካባቢ ዩኒቨርሲቲ አስተማሪ የነበረ ሰው መጣና አስፈራቸው የደከመ አንተ ምግብ በአግባቡ ስላልበላህ ነው። ስለዚህ አሁን ምግብ ሳይሆን ማልታ መጠጣት አለብህ። እኔ የምግብ ባለሙያ ነኝ። አንተ የምትበላው ምግብ starch ነው፣ ተመልሶ maltose ይሆናል። Maltose ግሉኮዝ ይሆናል። ማልታ የሚባለው መጠጥ መሀል ላይ ያለ ማለት ነው። ቶሎ ይደርስልሃል። አሁን ግሉኮስ ጠጥታ፣ ሁለተኛው ደግሞ ማልታ ነው፣ ጠጣ አለኝ። ማልታ ጠጥቼ ያልሰበከ ሰው አንበሳ ሆኜ ስመጣ ከኔ ጋር የነበረው ወንድም እንደዚህ ጌታ ይገስጸው፣ የሀገሩ መንፈስ እኮ ነው የተቃወመ አለኝ። እኔ እንዲህ ስል ጠየቅኩኝ፣ ይህ ሀገር መንፈስ የሚባል መንፈስ እኔ አላውቅም። መጽሐፍ ቅዱስ ምድርና ሞላዋ የእግዚአብሔር ናት ይላል። እኔ የደከመኝ የምግብ እጥረት እንጂ የሰይጣን ውጊያ አይደለም። ስለዚህ ሁሉም ከእሱ ጋር መጫን የለብንም። መጽሐፍ ቅዱሳዊ መረዳት ሊኖረን ይገባል። አሜን አሜን። ይኸው መጽሐፍ ቅዱሴን ዘግቻለሁ። እኔ ሳስተምር መጽሐፍ ቅዱስ ከዘጋው ትምህርቴ አልቋል ማለት ነው፣ አቆሚያለሁ ማለት ነው። ሁሌም ማለት ማስታወሻ ላይ መጨረሻ ነጥብ ደርሻለሁ ማለት ነው። ስለዚህ ያበዛል ብላችሁ አታስቡ። አንድ ምሳሌ ልንገራችሁ። የምታውቁት ምሳሌ ነው፣ የማታውቁት አይደለም። ለማሳሰብ ያህል አንድ ሰውዬ በአንድ መንገድ ይሄዳል። ሲሄድ አንድ ትልቅ ጥጃ የሚያህል ውሻ ወጣና ሰውየውን ማባረር ጀመረ። ሰውየው ውሻ ሊበላኝ ብሎ ይጮኻል። የውሻው ባለቤት ዘንጦ እጁን ኪሱ ውስጥ ከቶ ቆሞ ተረጋግተህ ቁም የኔ ወንድም፣ ውሻዬ ጥርስ የለውም። የሚሮጠው ሰውየው ያመዋል ወይ ብሎ ውሻ ሊበላኝ የሀገር የምድር ያለ ብሎ አሁንም ይጮኻል። አሁንም የውሻው ባለቤት ነገርኩህ እኮ ውሻዬ ጥርስ የለውም ቁም ይላል። እንግዲህ ይህን ውሻ አምኖ የሰውየው ያልሆነ አምኖ እንዴት መቆም ይችላል? ይሮጣል። ውሻው የታሰረው የተፈታው ሰውየውን ያባርና ደርሶ ማጅራቱ ላይ ወጥቶ ከመሬት ጋር አላትሞት ሰውየው በቃ ሞቼ ነው ብሎ አይኑን ሲገልጥ ውሻው ጥርሱን ከፍቷል፣ ግን አንድም ጥርስ አፉ ውስጥ የለም። ለካ ሰውየው የሚያወራው እውነት ነው። ምን ተፈጠረ ብሎ ሲጠይቀው ከዚህ ቀደም ብዙ ሰዎችን እየነከሰ ስላስቸገረ እኔ ሁሉንም ጥርሶችን ነው ያራገፍኩለት አለ። ሰይጣን እንደዚህ ያለ ከአዳም ዘመን ጀምሮ በመንከስ ተግባሩ ስላስቸገረ Jesus Christ ቀራንዮ መስቀል ላይ ወጥቶ 32ቱን ዜሮ ነው ያደረገው። ስለዚህ ነው ሰይጣን በእናንተ ላይ ያለው ብቸኛ መብቱ ማየት ብቻ ነው። ማየት አልተከለከለም።
ሴትዮዋ ውበት እየጨመረች መሰለኝ ወፈረች። በዚህኛው ደግሞ ኦ ይኸኛው ጫማ አምሮበታል ከማለት ውጪ ደፍሮ አይነካኝም። እኔ የኢየሱስ ነኝ። ምክንያቱም የመንፈስ ቅዱስ ማህተም በግንባሬ ላይ ታትሟል። መታተም ማለት ትጠበቃለህ ማለት ነው። ሃሌሉያ። ዛሬ ማታ ሰይጣን መጥቶ እገልሻለሁ ካለ ከገሰጻችሁ ሞኞች ናችሁ። ሞክሪ። ኢየሱስ የሕይወታችን አለቃ ነው። ኧረ አሜን አሜን አሜን። ይህን ነግሬያችኋለሁ አይደል? ልጅ ሆኜ በጣም ሰይጣን አስፈራርቶኝ ነበር። እኔ ከምሽቱ 8 ሰዓት እየተነሳ ሁሌ እንበረከካለሁ። ወላጆቼም ክርስቲያኖች ናቸው፣ እኔም ክርስቲያን ነኝ። እንደው ብዙ ጊዜ church ውስጥ ያገለግላለሁ። አባቴ ረጅም ዘመን የቤተ ክርስቲያን መሪ ነው። እናቴም የእናቶች መሪ። እኛ ቤት በጌታ ያልሆነ ሰው የለም። እኔ ቅድመ አያቴ ጀምሮ ጴንጤ ነበር። ግን እኔ ስንበረከክ ወንበር ይራመዳል ቤት ውስጥ። ሰይጣን ጸሎት ሊያስቆመኝ ነው። እንደዚያ ሆኜ እየጸለሁ አንድ ቀን እንደ ሰው እንደዚያ ቆሞ እጸልያለሁ ብለህ ነው የምትጸልየው፣ እዚች ድፍት ነው የማደርገው የሚል ድምፅ ሰማሁ ሌሊት። እና በሰዓቱ ጌታ ስለረዳኝ ነው እንጂ ተነስቼ እሮጥ ነበር። እንዲህ አልኩ፣ አይ ሰይጣን ድፍረት አልኩኝ። በጆሮ የሰማው ድምፅ ኢየሱስ እግር ስር ጁባ አንጥፌ ተንበርክኬ ደፍረህ እገላለሁ ትለኛል፣ እንደው አልጸልይም ብዬ ተኛሁ። ስተኛ እንዲህ አልኩኝ፣ እኔን ለመንካት እሱን ማሸነፍ አለብህ፣ እሱ በእኔ ዙሪያ አጥር ነው አልኩ። ደህና እንቅልፍ ተኝቼ ቅዠት የሌለበትን ጠዋት 2 ሰዓት ነው የነቃሁት በቀኑ። ራሴን check ሳደርግ አልገደለኝም። እግሬ ይሰራል፣ ዓይኔ ያያል፣ እጄ ይሰራል፣ ልቤ ያስባል። ያን ቀን ሰይጣን ጉረኛ ነው ያልኩት። እኛ የኢየሱስን ምንም ሊያደርገን አይችልም። እኛ ከድል አንዋጋም፣ እኛ ለድል እንዋጋለን። አሜን፣ አሜን፣ አሜን። እናመስግን ጌታ። ኢየሱስ ካደረገልን ከታላቅ ድል እንዋጋለን። እኛ ለድል አንዋጋም፣ እኛ ከድል እንዋጋለን። እስቲ ተረጋግተን እንጸልይ ጌታ። እኔ አሸናፊ ነኝ በመንፈሳዊ ውጊያ ለማሸነፍ ተጠርቻለሁ።